ያሰሙናል መምህር። አሁን ምን እያደረገ ነው መሰላቸው ያለው? ከአበቄለሽም ጋር ቅድም ተደዋውለን ነበረ። ትናንትና ቴዶ ድምጿን ያሰማችሁ ልጅ ውጭ የምትኖረዋ አሁን ከትዳሩ በኋላ ደግሞ ደግሞ አገባሻለሁ ብሎ የሚያወራት ልጅ ማለት ነው። ትናንትና ድምጿን ስሰው እኔ ያላገባሁኝም ምናምን ሲል የነበረው ልጅ የነበራት ልጅ ትናንትና ደውሎላት ነበረ። ቴዶ እየደወለላት እንደሆነ አሳይቷቸው ነበር እና ይቅርታ ይቅርታ ነው እያለ ያለው አሁን እየደወለ ይቅርታ record እንደሚደረግ አውቋላ። ለምን የትናንትናዋ ልጅ ስናሰማ record መደረጉን አውቋል። አሁን አውጥተን ያቺን እንድናሰማ ነው። ውይ ይቅርታ ጠየቀ አይደል እንዴ? በቃ ተውት፣ እናንተ ማጣተኛ አይደላችሁ እንዴ? በቃ እንዲል ህዝቡ ማለት ነው። እና ያንን record አውጥተን እንድናሰማን የፈለግከው አለህ፣ እየሰማኸኝ ነው። አናሰማም፣ አናሰማም። ስለ ይቅርታ አይደለም እያወራን ያለ ነው። እሷ ጋር ደውሎ ይቅርታ በቃ አጥፍቻለሁኝ እኮ በድዬሽ የለ ይቅርታ በጣም እሺ፣ ያው እዛ record አድርገሽ ለቀሽኝ የለ እንድናገርልሽ የምትፈልጊው ነገር አለ ምናምን ይላታል። አሁን ይሄንን እናንተ እኛ ለእናንተ እንድናሰማችሁና ይኸው እኮ ይቅርታ አለ እንዲባልለት አናሰማም። ናውጣ ከተደበክበት። አበቄለሽም ጋር ደውሎላት ነበር። እሷንም እንደዚሁ ልስልስ ብሎ ይቅርታ በቅዬ እኔ እህቴ ነሽ ያውላ ስድብ አወርዶባት ማለት ነው። ያውላ ስድብ የሚሰድባትን ስድብ ብታዩት በእውነት ምን እንዳለች ታውቃላችሁ? ልጄን እንደዛ አድርጎ ከገደለብኝ ሰው ለይቼ አላየውም፣ በዛ ደረጃ ነው ያዘንኩበት ነው ያለችው። አሁን መልሶ ደውሎ የሆኑ ሰዎች እንዲህ እንዲህ ብለው ነው የሰደብኩሽ፣ ይቅርታ አድርጊልኝ እህቴ። ይህንንም record ኡን እንድናሰማለት record ተደርጎ ይኸው ይቅርታ ጠየቀ አይደል? ሞኝ ነን እንደኛ እንዳንተ ሞኝ አይደለንም። የእናንተ ይቅርታ አይመለከተንም። ይቅርታ ባባል የዘረፍከውን የቤተ ክርስቲያን ገንዘብ በአንተ ምክንያት ጥቃት የደረሰባት ሜላት እንዲሁም ሌሎች ሴቶች እነሱ ፍትህ እንዲያገኙ ነው የምንፈልገው። በሐሰት ካህን ነኝ ያልክባት ቤተ ክርስቲያን በድለሃታል። ቤተ ክርስቲያንን በሐሰት ካህን ነኝ ብለህ ቤተሰብ ሙሉ ቤተሰብ አጭበርብረህ በተክሊሉ ተጫውተሃል በማይደገመው ምስጢር። ሞኝ አይደለንም። አንተ በአንተ ቤት በጣም አራዳ ነህ። በቃ ተስተካክለህ አስተካክለህ ሁሉን ነገር ገዳም ነው ያለሁት ይቅርታ ምናምን ብለህ ስታወራቸው record እንደሚደረግ አውቀሃል። እና record ኡን ያንን እንድናሰማል ነው አላማ። Never ናውጣ ከተደበክበት። እዚህ ጋር ስንት አባቶች ናቸው ተቀምጠው የነበረው ትላንትና ክርስቶፎሮስ ቤት ወጥተህ አባቶቼ ብለህ መተህ እነሱን ነበር ማናገር የነበረብህ። እኛ እኛን ተወን፣ እኛ እኛን ተወን፣ ተራ ነን። መተህ እነሱን ነበረ እንዲህ የሆነው እንዲህ ስለሆነ ነው፣ እንዲህ ያደረኩት እንዲህ ስለሆነ ነው ማለት ነበረብህ እንጂ ገና ለገና እነ ጆከር እዛ ጋር ስላገዙልህ ስለደገፉልህ ስለነበረ መጀመሪያ እነሱ ቀለል ይሉኛል ብለህ እነሱን እትት ብለህ ቀይረህ በእነሱ በኩል no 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 no፣ እንደዛ አልነበረም ማድረግ የነበረብህ። በጣም ተሸውደሃል። እኔ ነገርህ የመጨረሻ ፋራ ነህ። ጥርብ ያልክ ጥርብ ፋራ ነህ። አራዳ ብትሆን ኖሮ ቀጥታ የምትመጣው አባቶች ጋር ነበረ። አባቶች ጋር ነበር ቀጥታ የምትመጣው። ግን አሁን አንተ እያደረግክ ያለው ነገር የነገሩ እየባሰ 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 እንዲሄድ ነው ያደረግከው። እየባሰ ሌላ ነገር እየመጣ ጭራሽ ጭራሽ የአቡነ ሀራን ገንዘብ ሰብስበ ቤት እንደገዛህበት ሰማን፣ አወቅን፣ አለ መረጃ። ገና እሱን እናወጣለን። አየህ፣ የባሰ እግዚአብሔር ደግሞ አንተ ተደብቀህ ሌላ ጉንጉን ስትጎነጉን እግዚአብሔር ደግሞ እዚህ ጋር ሌላ ጉድ ሌላ ሌላ እያወጣብህ ነው። ገና ደግሞ ሌላ ያልሰማነው ይኖራል። ምናልባት የዛ ልጅ ሞት ላይም እጅህ ሊኖርበት ይችላል። እግዚአብሔር ይወቅ። ንቀትህ ንቀትህ ስንት ሊቃውንት እነ ሊቀ ሊቃውንት እነ ቀሲስ ስንት ስንት ሰው ተሰብስቦ ነው እኛ የምንፈልገው እንዲመለስ ነው ሲሉ የነበረው። አንተ እነሱ ንቀሃቸው ነው እዛ ጋር ሄደክ ሌላ ታሪክ የምታወራው የነበረው። ገና ትክክል የታቦት ብር መልስ። ገና የአቦን ብቅል የበላሉ ገና ትንቀለቀላለህ። ገና እንዲህ ተቅበዝባዥ ሆነ ነው የምትቀረው። እመነኝ። ምክንያቱም የሰው እንባ አለብህ፣ የሰው ህይወት አለ እጅህ ላይ። የአንዲት ምስኪን እህት እጅ እጅህ ላይ አለ፣ የእሷ ህይወት አለ እጅህ ላይ። ምስቅልቅል አድርጋት እዚህ ጸበል ለጸበል የምትሽከረከረው ምን አድርጋት እንደሆነ ጠንቅቀህ ታውቀዋለህ። ያንተ መተት፣ ያንተ ምናምንቴ፣ ያንተ ዝባዝንኬ እኛን አያስፈራንም። ከፊታችን ያለው ክርስቶስ ነው። ክርስቶስን ነው ተሸክመን የምንዞረው። ብታስፈራራን ባታስፈራራን ምንም የምታመጣው ነገር የለም። አስመትተህበት እኔ ምግብ ብትሰጠኝ በስማም ብዬ በለዋለሁ። ይሄን ያህል ነው ማልፈራክ። ይሄን እወቅ። ይሄን ያህል በጌታ ይተማመናለሁ። እያየው አስመትተህበት ብትሰጠኝ አማትቤበት እበለዋለሁ። ይሄን ያህል አልፈራህም። ናውጣ። አባቶች ናቸው እዚህ ጋር ተቀምጠው ና ተመለስ እያሉክ ያሉት። እንነጋገር አለፈ። አሁን ግን ምክንያቱም አበዛኸው በጣም። ገዳም ነው ያለኸው። No፣ እንዲህ አይደለም። የሰው ህይወት ስታበላሽ እንዲህ በቀላሉ አይደለም ያበላሸው፣ ህይወት ነው ያበላሸው። ክርስቶስ በእጁ የሰራትን ህይወት ነው ያበላሸው። የስንት ሴት ህይወት ነው ያበላሸው። ያበቄለሽ እምባ አለብክ፣ እምባ። አንቺ የባህር ዳር እንትን፣ አንቺ የባህር ዳር እንደዚህ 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 እያልክ ልጅቷን በቁስሏ ላይ ቁስል እንጨት እየሰደድክ እንድታለቅስ ስታረጋት፣ እንድታዝን ስታረጋት የነበርከው ገና የዛ ሁሉ እምባ አለብህ። ናውጣ፣ ናውጣ ካለህበት። ማንም አንተን አሳዶ ምናምን ሊገድል ምናምን እንደዚህ አይነት ፍላጎት የለንም እኛ። ናውጣ፣ መተህ በስነ ስርዓት ቁጭ ብለህ አባቶችን የእውነት የምታከብር ከሆነ ናውጣና እንነጋገር። የት ሆነህ ምን እያደረክ እንዳለህ አሁን በደንብ ነው የምናውቀው። አይገርምም? በደንብ ያንተ ማስፈራራት፣ ያንተ መተት፣ ያንተ መድኃኒት እኛን ፈቀቅ አያደርገንም። የክርስቶስ ልጆች ነን እኛ፣ አንፈራ። መተት እኛ ጋር አይሰራ አይሰራም። ገና የልጁን አሟሟት እንጠይቃለን። ገና በአቡነ ሀራ ገዳም ስም በራስህ account ብር ሰብስበህ ሀያት የገዛኸውን ቤት ገና እሱን እንጠይቅሃለን። ገና ሜላት፣ ስለ ሜላት ህይወት ትጠየቃለህ። ገና በተደበክ ቁጥር እየባሰ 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 ነው የሚሄደው። የሴት ልጅ ህይወት መቅጠፍ ማበላሸት እንዲቀላል ነው እንዴ? እንደገደልካት ቁጥር እንደው ብትገላት ይሻል ነበር። የሴት ልጅ ህይወት አበላሽተህ እንደፈለግክ ልትፈነጭ ነው። የሚደግፉ ሴቶች ሊኖሩ ይችላሉ። እነሱ ግን ሴቶች አይደሉም። እነሱ አሉ ብለህ ልብ ልብ እንዳይሰማክ በጭራሽ። ከምድር ፍርድ ብታመልጥ ከመድኃኒዓለም አታመልጥም። እንዲህ እንዳቅበዘበዘህ፣ እንዲህ እንደተቅበዘበዝክ፣ ሰው ሁሉ እንደተጠቋቆመብህ ትኖራለህ። እውነቴን ነው የምነግርህ። እንዲህ እንደተቅበዘበዝክ የሰው ህይወትም አጥፍተሃል። የዚችን ምስኪን በጸነሰች ጊዜ አንጠልጥለህ ጉሮሯን ወስደህ እንትን እንድትል፣ abortion እንድታደርግ አድርገሃታል። ነፍስ የሰው ነፍስ የገዛ ልጅህን ገለሃል ያለ ፈቃዷ። አንድም ጭንቅላቷ የተነካው በዛ ነው። ሰው አይደለህም አንተ። አጋንንት ልብስ ለብሶ አካል ኖሮት ቆሞ ማለት አንተ ነህ። ያ ምናልባት ከዚህ በኋላ እንደዚህ live እየገባን ላንለፋለፍ እንችላለን። ምክንያቱም ምንም ምንም ጥቅም የለውም። ያለውን ነገር በሙሉ አሳይተናቸዋል። ቅድም ቴዶም ጸግሽም እንዳለው በውስጥ ግን የምናደርገውን ነገር እናሳያለን። እንዲህ አውርተን አይደለም፣ አድርገነው እናሳያለን። ከዛ ይኸው ገሌን እንዲህ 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 ተፈጥሯል ብለን ደግሞ ለህዝቡ እንናገራለን የሆነውን ነገር ማለት ነው። እመን። የአቡነ ሀራን ገንዘብ ግን እኔ ዝም አልልህም። ሌላ ሰው ዝም ቢል እኔ ዝም አልልህም፣ አልለቅህም። ቤተ ክርስቲያን ራሷ እንድትከስህ ነው ማድረግህ። ራሱ ቤተ ክህነት እንዲከስ ነው ማድረግህ። ትወጣለህ እየዞርክ ናት ያለ እንዲህ ያለችኝ፣ ቴዶ እንደዚህ ያለኝ፣ እገሌ እንደዚህ ያለኝ፣ ይሄ ለውጥ አያመጣም፣ ለውጥ አያመጣም። ይሄ ገዳምነክ ንስሐ እየገባክ ነው ምናምን፣ ያ የኛ ታሪክ አይደለም፣ አይመለከተንም፣ አያገባንም። ንስሐ ገባህ አልገባህ አያገባንም። በህግ የሚያስጠይቅ ነገር ነው ያደረግከው። በህግ የሴቶችን ነፍስ ተጫውተሃል። የሴቶች ነፍስ ቀጥፈሃል። አገባሻለሁ እያልክ ለስንቷ ሴት ነው ተስፋ ሰጥተህ ህይወቷን አበላሽተሃል። ሌላው ከዚህ በኋላ የቤተ ክርስቲያን አገልጋይ አላምንም፣ ከዚህ በኋላ እንደዚህ አላምንም፣ ቄስ አላምንም የምትሉ ልጆች ቄስም አይደለም የቤተ ክርስቲያን አገልጋይም አይደለም፣ እንደኛ ተራ ምዕመን ነው፣ እንደናንተ ተራ ምዕመን ነው።
አገልጋይ አይደለም። ደጋግመን ተናግረናል። አንዳንድ ሰዎች comment ላይ ምናምን እያየው ነበር፣ የእሱ ቪዲዮ የተፖሰተበት ቤት ላይ ማለት ነው። ደግመን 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 ተናግረናል። ይሄ ሰው ካህን አይደለም፣ ተራ ምዕመን ነው። ምዕመን ልክ እንደኛ፣ ልክ እንደኔ፣ ልክ እንደናንተ፣ በጭራሽ አገልጋይ አይደለም። ልብሰ ስብሐት ለብሶ ስላያችሁት ነው። አጭበርብሮ ነው፣ አጭበርብሮ ነው። ሲቀጥል እኛ የምንከተለው ክርስቶስን ነው እንጂ እሱ እዚህ ጋር እንደዚህ ስላደረገ ክርስትና እንደዚህ ሆነ፣ እንደዚህ ብቀይር ይሻለኛል ምናምን፣ እናንተ ብትወጡ ማንም የሚጎዳ የለም። የምትጎዱት እናንተ ናችሁ። ህይወታችሁ ሜዳ ላይ ነው የሚበተነው። አንድ ተራ አማኑኤል ቤተክርስቲያንን ሊወክል አይችልም። ቤተክርስቲያን በሰው ልክ አትሰፋም። ቤተክርስቲያን ሰፊ ናት፣ ጥልቅ ናት፣ ምስጢር ናት። እኛ ደግሞ ተራ ሰዎች ነን። እኛ የምንወክለው ራሳችንን ነው፣ ማንነታችንን፣ አስተዳደጋችንን ነው የምንወክለው። ቤተክርስቲያን ደግሞ ሌላ ናት፣ ሌላ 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 ዓለም ናት። ስለዚህ አንድ አገልጋይ ሊያውም አገልጋይ ሳይሆን አገልጋይ ነኝ ብሎ የበደለ ሰው መጣና እዚህ ጋር ሰማችሁና ስለሱ አሁን ክርስትና ያስጠላኝ ውይ እንደዚህ ምናምን ለገና ክርስትናችሁ ላይ ጥያቄ አታንሱ። እንደዛ የምታደርጉ ሰዎች ሲጀመር ክርስትና ምን እንደሆነ ጠንቅቃችሁ የማታውቁ ሰዎች ናችሁ። የምትከተሉት ክርስቶስን እንጂ አንድ ተራ አማኑኤልን አይደለም። የምትከተሉት ክርስቶስ፣ ቤተክርስቲያን ማለት ክርስቶስ ነው አይደለም? ክርስቶስን ነው የምትከተሉት እንጂ እኔን ተራዋ እናት ያለን አይደለም። ስለዚህ እዚህ ላይ በጣም በጣም በቀዩ መስመር አድርጉበት። እንኳን አንድ ተራ ምዕመን ተነስቶ መጋቢ ምናምን ነኝ ብሎ አጭበረበረ አታለለና ቀርቶ ማነው ጳጳሳት አባቶችም እኮ ቤተክርስቲያንን ከፋፍለው አይተናል አይደለ? ማን አናወጠ? ማንም። የምንከተለው ጳጳሳትም ፓትርያርክም ምንም ተራ ምዕመንም አይደለም፣ አገልጋይም አይደለም፣ ዲያቆናትንም አይደለም የምንከተለው ክርስቶስን ነው። ቤተክርስቲያን ማለት ክርስቶስ ነው። ስለዚህ አትናወጡ እህቶች፣ በተለይ እህቶች፣ በተለይ እህቶች አትናወጡ። ቤተክርስቲያንን እወቋት። ስታውቋት ትወዷታላችሁ። ቴዶ ቅድም ብሎታል። እኛ ከእናንተ በላይ ቤተክርስቲያንን ወደናት አይደለም። እናንተ በጣም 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 ከኛ በላይ ልትወዷት ልትቆረቆሩላት ትችላላችሁ። ቤተክርስቲያንን መውደድ ማለት ግን የሆነ ሰው የሆነ ጥፋት ሲያጠፋ ጥሎት መሄድ አይደለም፣ አይደለም። እንደዛ ነው። ስለዚህ እባካችሁ እያስተዋላችሁ የምታደርጉትን ነገር። እሺ፣ መናገር የሚፈልግ ሌላ ሰው ካለ ምናልባት ክርስቶፎሮስ ሀሳብ ካሉት ይቀጥሉ።
እሺ ናቱዬ እናመሰግናለን። መልካም ነገር ነው ያስቀመጥሽው። አይ ከስር comment እንትን የምትሉ ሰዎች እንግዲህ በፊት think አመት አለፈው መሰለኝ አንድ ያገናኘን ነገር ነበር ከዛኛው ወንድማችን ጋር እና በቃ ከዛን ጊዜ ጀምሮ እንግዲህ እሱ ላፊ ነው እየሄደ ያለው። ምንም መልስ የማያስፈልገውም ትንሽ የጤናም ችግር ስላለበት እግዚአብሔር ይማረው። ደግማችሁ እንዳትጠይቁኝ እንደዛ ነው ልል የምችለው። ለእኔ በረከት ነው የሚሆነው ባይዘ እሱ ይጎዳል እንጂ ምንም ምንም ነገር ቢያወራ እግዚአብሔር ይመስገን ከሚያወራው ነገር ውስጥ የለውበትም። በቃ ያው ነው። ሌላ ጊዜ ደግሞ ካስፈለገ ወደ እኔ ትዞራላችሁ፣ ምንም ችግር የለም። ዋናው ጉዳይ ግን አሁን ቅድም ናቱ እህታችን ስታነሳ እንደነበረው አሁን ወንድማችን ጋር ያለው ክፍተት በጣም አደገኛ ነው። ትናንትና የነበራችሁ ሰዎች እኔ ቤት ሚዜውን መጥቶ ነበር። ሚዜውን አንዲት እህት አለች፣ ጎበዝ እህት፣ በእሷ በኩል ነበር የማገኘው። ማስረጃዎችን በትክክል ይሰጠኝ ነበረ። ሚኪ መንክር ሚዲያ ማለት ነው። በዛም subscribe አድርጉለት እና አንዳንዴ ብቻችሁን ትሆኑና በብዙ ነገሮች መሀል ትሆኑና ገፍቶ ለመምጣት ትቸገሩ የለም እና ምንድን ነው ይሄ ምንድነው ሰው ከማጣቱም የተነሳ ይመስለኛል፣ ወይም ደግሞ ብቻ በግል ብዙ መክሮታል፣ አስተምሮታል ምናምን እምቢ ነው ያለው። እሱ እንደነገረ ትናንትም ሲናገር እንደነበረ በውስጥ የሚያወራ ነው እሱን ነበር ተገናኝተን እና ራሱ ነው መጥቶ ያገኘን። በዚህ አጋጣሚ ሚኪ እና I think ድምፅ ይሰማል አይደል? ወጣ ልበል መሰለኝ የስራ ስልክ አለና ቆይ አንዴ።
እሺ።
እሺ፣ አስገብኝ የምትሉ ሰዎች የኔ ቢሆንም ክርስቶፎሮስ ስለሆኑ ፕሮግራሙን እየመሩ ያሉት ጨርሱና ያስገባል።
ይሻል ይመስለኛል። እና በዙሪያው ያሉ ብዙ ወንድሞች፣ ብዙ እህቶች፣ አባቶችም መክረውት ዘክረውት ነበር። ግን እሱ ገንዘብ ብቻ ነው የሚታየው። በቃ ገንዘብ ያምጣለት እንጂ የሚያደርገው ነገር የለም። እና እነዚህ ማስረጃዎች ከመረጃ ጋር ስለመጡ ነው እኔ በግሌ ለምሳሌ እኔም ያልታገስኩት፣ ናትያልን ብትጠይቁ፣ ቴዶ ብትሉ፣ እነ ቤኪ ወንዴ ብትሉ፣ እነ ጸግሽ፣ ሌሎችም አባቶች ምናምን ብትሉ ያልታገስ ነው። ብዙ ርቀት ተሞክሯል እና የሚሰማ አይደለም። በቃ ልቦናው ደንድኗል። እሱ ጋር ያለው ክፍተት ቅድም እንደተባለው አንደኛ ምንም ነገር ሳይማር እንግዲህ በማጭበርበር ምናልባት ሰጥተውት እንደሆነ check እናደርጋለን፣ አላቅም። አንድ ብፁዕ አባት መጋቤ ሐዲስ ብለውኛል ነው የሚለው። በትክክል ሰጥተውታል ወይስ አልሰጡትም? እሱን check እናደርጋለን። ቢያንስ በመስጠት ደረጃ ማለት ነው። እና ትንሹ መጋቤ ሐዲስ እኔ ነኝ እያለ ዘራፍ ይላል ማለት ነው። ለምንድን ነው እንደዚህ የሚለው? አይሊቁ ተብሎ የሆነ ግር ብለን እንግዲህ follow እንድናደርገው ደግሞ አድርገነዋል እኮ አይደል እንዴ ጎበዝ? 700 ምናምን ሺህ፣ 400 ምናምን ሺህ፣ 300 ምናምን ሺህ አለ በሁለት account። ለዛ ተጠቀመበት። ኢንጂነር ነኝ ይላል፣ ግን የለም የለም፣ እሱም የለም። ይህንን የመንግስት አካል የሚጠይቀው ይችላል። ዋናው እኛ እዚህ ጋር አይደለም። በተለይ ግን ከቤተ ክርስቲያን አንጻር አንድ ሰው መጋቢ ሐዲስ የሚባለው ዝም ብሎ ብድግ ብሎ አይደለም። እንደው ሌላው ቀርቶ ታዘባችሁ የምታውቁ ከሆነ ቅድምም ጭምር መምህር እንደዛ ስትሉ እረፉ ምለው ለምን ይመስላችኋል? በግሌ ለምሳሌ 3 ዓመት ሆኖኛል እና ምክንያቱም ቤተክርስቲያንን በትክክል የሚያውቅ ሰው መምህርነት ዝም ብሎ አይሰጥም። እንደኔ ላለ ሰው ዝም ብሎ አይሰጥም ማለት ነው። አይደለም መጋቢ ሐዲስ፣ መጋቢ ሐዲስ በጣም ከባድ ነገር ነው። በጣም ከፍ ያለ ነገር ነው እና የሙያ ስም ነው፣ የሚታወቅ ነገር ነው። So በዚህ በሁለቱ ስም ለማጭበርበር ሞከረ ብቻ ሳይሆን በቃ ኖረበት፣ እያጭበረበረ ኖረበት ማለት ነው። ሌላኛው ቅድም ሲባል እንደነበረው አንዲት እህት አለች ምርኮኛ ያደረጋት በሱ ስር ያለች ቤዛ የምትባል፣ ከእሷ ጋር የፍቅር ግንኙነት እንዳለው፣ ወደ ሆቴል አካባቢም በየወጡበት እዛው አብረው እንደሚያድሩ እንደሚውሉ እየታወቀ በዙሪያ ያሉ ሰዎች ፍቅረኛ ነች እንደዚህ ነች እያለ እያስተዋወቀ እያለ እንግዲህ ላፊም ዲያቆን ነኝ እያለ በዚህ ልክ አብረው እያደሩ እየዋሉ ይታወቃል። ከዛ እንግዲህ በዙሪያ የነበሩት እንደነ ሚኪ ያሉት ሚኪ መንክር ሚዲያ በተክሊል ያገባ ይሆን እናንተ ምናምን ብለው ሲጨነቁ ነው ወይስ እንደው ምናልባት ድፍረቱን አይተው ነው እንግዲህ እንደ ስጋታቸው ሲጠብቁ ጭራሽ በሌላ ጊዜ ሙሽሯም ተቀይራ 3 ቀን ምናምን አካባቢ ሲቀረው ነው የሚባለው። እንግዲህ ሚኪ ለምሳሌ ነገር ሙሽሯም ተቀይራ ሌላ ሆና መጣች። ምንድን ነው ሲባል አይ በቃ ይቺ ናት ፍቅረኛዬ፣ ከይቺ ጋር ነው ቀለበት የምናስረው በተክሊል የምናገባው። አሁን ውስብስብ ሆነ ማለት ነው። አንደኛ ዲያቆን ነኝ እያለ ከዛችኛዋ እህት ቅድም ስሟን ከጠራናት እህት ጋር ይወሰልታል ከጋብቻ በፊት ማለት ነው። እንደዚህ ጭራሽ ነው የማይቻለው። እንኳን አይደለም ለዲያቆን ለ normal ራሱ ክርስቲያን ምዕመን እንኳን ራሱ አይቻልም። በነገራችን ላይ አይቻልም። ቤተክርስቲያን ስትፈቅድ በአዋጅ ታውጆ ከዛ በኋላ ነው ባል ሚስቱን ሚስትን ባልም መከላከል የሌለው እንጂ ከዛ በፊት አይቻልም ጭራሹ ነው ማለት ነው። እሱ ግን እዛች ጋር ቆየ እንግዲህ በውጭም ቢሆን አብሮ በመኖር አይመስለኝም። ከዛ ግን ይችኛዋን ደግሞ አመጣ ማለት ነው እና ከዚች ጋር ቀጥታ ስርዓተ ተክሊል ነው እንትን የፈጸመው። የት? ቦሌ መድኃኔዓለም። ከአባት በጣም የምንወዳቸው የምናከብራቸው አባት ብፁዕ አቡነ አብርሃም ተገኝተው ባሉበት ሰዓት እንግዲህ እሳቸው መቼም ሲገኙ እሳቸው ናቸው ስርዓተ ተክሊሉን ሊፈጽሙት የሚችሉ እና ፈጸሙለት ማለት ነው። ቪዲዮ እንግዲህ ሁሉ ነገር አለ። ምናልባት ያላዩ ያልሰሙ ካሉ እናሳየልና እናቱ check ታደርጊያለሽ በኋላ። አሁን ታሪኩን በደንብ እንደዚህ አንቺም ስላልሽው እንቀጥልበት፣ ያልሰማ ይኖራል ብዬ ነው። እና እሳቸውም ዳሩት ምናምን በቃ የአዳራሽም ድግስ ነበረ። አዳራሽ ላይ ራሱ በነገራችን ላይ ያሉ እኛም ሰምተናል፣ ቪዲዮ አለ። I think የተወሰነ መዝሙር ተከፈተና ከዛ በኋላ ቀጥታ ጭፈራ ነው የተከፈተው። የነበሩ ሰዎች መስክረዋል። ትናንት ሚኪም ሲናገር ነበር። ደግሞም ቪዲዮውን ስንመለከት አለ። እኔ እኮ እንዲያውም የሚገርማችሁ ቪዲዮ እንደዚህ አይነት ነገር ደረሰኝና ሰው ዝም ብሎ አቀናብሮት ነው ብዬ ነው የወሰድኩት እንጂ አዳራሽ ውስጥ እንደዛ ሆኖ ነው ብዬ አላሰብኩም። እና ማንም ካሜራ እንዳይዝ ስልክ እንዳይጠቀም ምናምን ተደርጎ ቅልጥ ያለ ጭፈራ ነበር። ተመልከቱ፣ ፍጹም አጋንንታዊ ነገር ማለት ነው። እንዲሁ ያደቆነ ሰይጣን ሳያቀስ አይቀርም ይባላል። ተመልከቱ። እና በዚህ መሀል እንግዲህ ሽምቅቅ የሚሉ ሰዎች አሉ። ድፍረቱ ምኑ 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 ይሄው ቪዲዮም ሁሉ አለ እና ይሄው እየተመለከታችሁት ነው። እና ይሄው አልቆረብንም በቅባ ሜሮን እንትን አላለም ምናምን ነው የሚለው። ድራማ ነው፣ promotion ነው ያላዩ አሉ። ይኸውልሽ እያፈጠጡ ነው ከስርና እሺ እቺ emoji እና እያደሩ መሳቅ አሉ። ተመልከቱ እንግዲህ ከዛ በኋላ ምንድነው ያደረገው? ከዚች ማን ነው ማህሌት የምትባል ምስኪን ጋር ያው እንግዲህ እንደምታዩት እንትን ካለ በኋላ እንግዲህ ምን ሰማው ያው ትጸንሳለች፣ ታረግዛለች ማለት ነው። ምን ሰማው እንግዲህ እና ታረግዝና ማርገዟ ሲታወቅ ቤተሰቦቿ እንድትወልድ ይፈልጋሉ። እንግዲህ መቼስ እናትና አባት ካለ እንደዛ ነገር ጥያቄ ያቀርባል አይደለ? ወይም ፍላጎቱን ሊያስቀምጥ ይችላል። እነሱም ይፈልጋሉ። እንግዲህ እሷም ትፈልግ ይሆናል። ብቻ ከሱ ታረግዛለች ማለት ነው። ነገር ግን ስንት ወር ላይ እንደሆነ ምናልባት እርግጠኛ ባልሆንም መድኃኒት አጠጥቶ እንድታስወርድ አደረጋት ማለት ነው። ተመልከት እንግዲህ እኔ በጣም እኮ ከባድ ነው ወንድሞች፣ እኔ እንደው በጣም በጣም ከባድ ነው ለመናገር ራሱ ታሪኩን ለመተረክ በጣም ከባድ ነው። ከዛ ይህም አልበቃም፣ ይቺ ምስኪን ልጅ በዚህ የተነሳ ገዳም ነው የገባችው። ጸበል ለጸበል አሁንም የተንከራተተች ነው። ማን ማህሌት ከየት መታ ነው ወይም የት ናቸው ቤተሰቦቹ? አሜሪካ። አሁን ይቺ ስትሄድ ወደ ገዳም ከማን ጋር ዙሮ ጀመረ እንደገና ግንኙነቱን? አሁን ላይ አብራው ካለችው ከቤዛ ጋሻው ጋር ቲክቶክ ላይ ያለችዋ ማለት ነው። እንደዚህ ስታሸበሽ ምናምን የምናያት፣ ስለምን የምናያት፣ ከሱ ጋር ቪዲዮ ሲሰሩ የምናያት። እኔ አሁንም ቢሆን ቤዛን ለመውቀስ አይደለም እዚህ ጋር እኔ ለወቅሳት አቅሙ የለኝም። ለምን መሰላችሁ? እሷም ራሱ በማናቀው ስርዓት ውስጥ ነች። እሷም ተጠቂ ነች። በቃ ተጠቂ ነች እሷ። እንዴት በምን አሁን ይሄንን እንግዲህ ክፍል ወደፊት የሚሄድበት ይሆናል። ተጠቂ ነች እሷ ወዳ ፈቅዳ አይደለም። እኔ በትክክል እዛው አካባቢ ያሉ ሰዎች በትክክል ብዙ ሰዎች ነግረውኛል። በትክክል እገሌ እገሌ አላቸውም፣ ያው privacy ግድ ስለሆነ ማለት ነው። በትክክል ነግረውኛል። Okay፣ እሷም እስር ውስጥ ነው ያለችው ማለት ነው። በቃ የቁም እስር በሉት በቃ። እና ተመልሶ ይውላችሁ እንደዚህ እየሆነ አሁን ትናንት ቴዶ ወረደ መሰለኝ እኛም እያሳየን እያሰማ ነበር። I think ቴዶ መሰለኝ ያሰማው ያ voice እየተጀናጀነ ድንግል ነኝ ሴት አላውቅም ወላዲተ አምላክን ደግሞ እኮ እንደዚህ አይነት ሰዎች መሀል ናቸው ማለት ነው ሲምሉ እናንተ ምስኪኖች እግዚአብሔር እንደዚህ እንደዚህ ይላችኋል፣ ልባችሁ ወከክ ይላል እኮ እህቶች እኮ እየማለ እየተገዘተ ልናስደምጣችሁ እንችላለን ያልሰማችሁ ካላችሁ። እየማለ እየተገዘተ እየማለ እየተገዘተ ምንም ሴት አላውቅም በቃ አንቺ ድንግል ሁኚ እንጂ ምንም ችግር የለም ምንም ሰምታችሁታል። ትናንት ደግሞ ከአንድ ሴት ጋር ብቻም እንዳይመስላችሁ ሌሎችም አሉ። አሁን ይህንን የሚገርማችሁ ቅድም የጠቀስኳት ቤዛ ታውቃለች፣ ግን እሳ ፍዝዝ ድንግዝ ብላለች እሷ። ወይም ምናልባት ያልተረዳንላት ነገር አለ። ለዛ ነው እሷ ተጠቂ ናት የምላችሁ፣ ተጠቂ ናት የምንላችሁ ለዛ ነው። እና አሁን ከዚች ጋር በቃ ሞቅ ያለ ምንድን ነው የምትሉት እናንተ? ሞቅ ያለ እንትን ውስጥ ነው። Mute አላረግሻትም እናትዬ፣ አላረግሽም። ሞቅ ያለ በቃ እንትን ውስጥ ይሄ አፍላ የሆነ እንትን የለም ምንድን ነው የምትሉት? እሺ ይሄ ጅንጀና quotation ውስጥ ማለት ነው ቃሉ ትንሽ እንደሱ እዛ ውስጥ ነው ያለው። አንቺን ነው የማገባው፣ በጣም ነው የምወድሽ እና ምን ይሄ እንዴ በተክሊል እኮ ፈጽመሃል ትለዋለች። ጎበዝት ናት ደንግጣ ማለት ነው። እንዴት እንደዚህ ትላለህ አንተ? ኧረ እሱ fake ነው፣ promotion ነው፣ ምንም ዝም ብሎ ነገር ነው። እውነቴን ነው የምልሽ አላገባውም። እንደዚህ ይዋሻል ማለት ነው። እና ቤተክርስቲያን ነው የካዳት። በነገራችን ላይ ቤተክርስቲያንን የቀለደባት ድራማ ነው እያለ ነው። ድራማ እንዲህ አይሰራም። ቤተክርስቲያን ውስጥ ድራማ እንዲህ አይሰራም ወንድሞች። አሁን እንደዚህ ብሎ ይመጣና ይሄ ወንድም እንግዲህ እንደምታውቁት አንድ ወንድምና አንዲት እህት በእንግዲህ አንዳንዴ ይኸውላችሁ እኔ እንደው ሳይገባን በቅዱስ ቁርባን መጋባት የለብንም። በተክሊልም በሉት በስርዓተ ቁርባን የለብንም። ግን እንግዲህ ተጋቡ ነገር ብቻ እንግዲህ በገባቸው ልጅ ልክ ተጋቡ። ከዛ እንግዲህ አልተስማሙ መሰል እዛ ማዶ እና እዚህ ማዶ ናቸው። ገንዘብም ትንሽ ለያያቸው መሰል። ይህም ደግሞ ተገቢ አይደለም እውነት ለመናገር። ለማንኛውም አሁን ርዕሰ ጉዳይ እሱ አይደለም። አሁን ይሄ ሰው ብዙ ጉዶች ሌሎች አሉበት። አሁን እዚህ ጋር ጉዳዩ እየሰፋ እንዳይሄድ የማናነሳቸው ይህንን ነገር እንትን ለማለት ለመሸፋፈን እና ከፊት ነግሶ ለመምጣት አንዳንዶችም እንግዲህ coin ለመሰብሰብ ብለውኛል። ማናት ያችኛዋ ሚስኪን ልጇ እንትን ያለችባት የእሷንም ገንዘብ እንደቀማው በስንት ጥረት ናት ያለ አበቅ የለሽ አበቅ የለሽ እንደዛ እንዳደረገው እዚህ ጋርም ደግሞ ሊበላ ማለት ነው መጣ እና ዝናም ሊሸምት መጣ ማለት እና መጣና እንግዲህ አስታራቂ ሆኖ መጣ። ድንጋይ ተሸክሞ እንደምታውቁት እዛ ልመና እንደለመደው ለቤተክርስቲያን አስበው መሰላችሁ እንዴ? እዚህ ጋርም ራሱ ቆይ ለሌላ ጊዜ ይደርማ ለሌላ ጊዜ ይደር ነው የምላችሁ ስንት ጉድ እንዳለ። እኔ እንዲህ አይነት ነገር ውስጥ የተዘፈቃችሁ ወንድሞቻችን እናቶቻችን ውጡ ተብሎ ውጡ። እንዲህ ድንጋይ ተሸክሞ ባካችሁ እንደው ስርዓተ ቁርባን ኧረ ክብር አለው ኧረ እንደው እናስታርቃቸው እንደው እስቲ እንደዚህ በሉልን ምናምን መጣ ማለት ነው። እንዴ መጣ እንደኛ አስታራቂ ሆኖ ማለት ነው። ጥሩ እሱም እኔ ይሄም በነገራችን ላይ እኔ እዚህ ጋርም እንደው ለምን መጣ አይደለም። ከዛ ግን አፈቀላጤነቱ እሱ በቃ ጻድቅ ነው ምናምን ደግሞ እሱ ብቻ ሳይሆን የሚያስታርቅበትን መንገድ ስላድኖ ይዞ በኋላ ላይ የማያምኑ ሰዎች ቅድም እንደተናገር ነው እና እንዳያችሁት የእመቤታችንን ስዕል አድኖ ምስለ ፍቅር ወልዳ ከተወደው ልጇ ጋር እሱን አድርገው ቤተክርስቲያን እስኪሳደቡ ድረስ እኔ በነገራችን እንደወጣ ያደረገኝ እንዲህ አይነት ነገርም ጭምር ነው እና ሀቁ ማለት ነው የቤተክርስቲያን ጉዳይ እስኪሆን ድረስ በቤተክርስቲያን ላይ ቀለደ ማለት ነው። ከዛስ እኔ ዮናታን አይደለሁም። ማን ዮናታን አለው? ሚስት የለኝም ልጅ የለ። እዚህ ጋር ነው ጥያቄ የመጣው። አየው ሚስት የለኝም። ተው ቤዛን እርሳት። የታለች በተክሊል ያገባሃት? የት አርግሃት ነው ነው ቤተ ክርስቲያን ይሄው ሚስት ረዳት ትሁንህ ብላ በቃለ መሐላ ወይም በእኛ አጠራር መሐላ በቃለ መሐላ ሰጥታው ሲያበቃ በአደባባይ ቤተክርስቲያን ድረው በአደባባይ ቤተክርስቲያን ካዳት ማለት ነው። ሚስት የለኝም ማለት ሚስት የለኝም ማለት እኔ ሚስት የለኝ እኔ ምናምን አለ። ኧረ እንደዚህ ያለ እኮ ፎቶ አይ AI ነው አለ፣ ቅንብር ነው አለ። እዛ ሌሎችም እንትን ለሚላቸው ሴቶች እንደዛ ይላቸዋል ማለት ነው። አደባባይ ወጥቶ በዚህ ልክ በዚህ ድፍረት በነገራችን ላይ እግዚአብሔር ራሱን ያጋለጠው ማናችንም እንዳይመስላችሁ እየተንቀዠቀዠ መጣ። አያችሁ፣ እየተንቀዠቀዠ እየተንቀዠቀዠ መጣ እና ሚስት የለኝም አለ። እዚህ ጋር ጥያቄ አነሳን አሁንም ማለት ነው። አላገባሁም ድንግል ነኝ እንዲህ ነው የሚለው፣ ውሸት ነው። ቪዲዮውስ ኧረ እኔ አይደለሁም ዮኒ የሰማቷ ነው እንዲህ ነው የሚለው። እንግዲህ ተመልከቱ፣ ይሄ ሁሉ ሲሆን እንዴ ታላላቅ ሰዎች እኮ ተገኝተዋል በሰርጉ ሙሉ ወጪውን በጣም ታላቅ እናት አሏት ማህሌት እንግዲህ ባለቤቱ የነበረችው ማለት ነው። ሸፍነው ነው የተዳረው ይሄ ሰው በየትም መደበቅ አይችልም። እንዲሁ አንዳንድ ሰዎች ለምሳሌ ተገቢ ባይሆንም ወደ ገዳም ዞር ይሉና ከውጭም ከምንም ለመዳን ብለው የሆነች ነገር አድርገው ይመጣሉ አይደለ? እንደዛ እንኳን አይደለም። ይሄ እኮ አደባባይ እኮ ነው፣ እዚሁ ቦሌ መድኃኔዓለም እና በዚህ ልክ ቤተክርስቲያንን ላይ የተረማመደ ሰው plus ደግሞ ውስጥ ለውስጥ ሴቶችን ለሚፈልገው ዓላማ የሚያጠምድ ቤተክርስቲያንን ስርዓተ ተክሊል ስርዓተ ጋብቻን በዚህ ልክ የሚያጣጥል ሰው እና ገንዘብ target ኡ ላይ እሱ ብቻ አይደለም እምነት ነው እያለ ስንት እኮ ሲቀልድ ነበር፣ እንደዚህ እያቦካ ማለት ነው። እንደዚህ ያው በእምነት ስለሆነ እኔና እናንተ ደግሞ እንትን የምንለው በእርግጥ ለእኛ ይሆንልናል። ግን ከስርዓት ባፈነገጠ መንገድ መናፍቃን ሳይቀር እስኪሳለቁብን ድረስ እሱ የቤተክርስቲያን ጉዳይ የሚጨንቀው መሰላችሁ እንዴ? ዲያቆን ነኝ ያለ ልብሰ ተክህኖ ለብሶ መስቀሉን ይዞ ለልመና መንበርከክ 50% ስለሚቦጭቅ ማለት ነው። 50% ስለሚቦጭቅ 50% እያልኳችሁ ልንገባበት ስላልፈለግ ነው እንጂ ይህን ጉዳይ ለጊዜው ማለት ነው። በዚህ ልክ ይኸውላችሁ ቤተክርስቲያንን በጣም የተጫወተበት እና ገንዘብ ይሁን እንጂ ምንም ችግር የለውም። ይኸው ምንም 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 ማለት ነው። አሁን ይሄ ወንድም ታዲያ እኔ ለምሳሌ በግሌ I think ምናልባት አላቅም፣ ወንድሜንም የቀደምኩት ይመስለኛል። ጸግሽንም ጸግሽ እንትን ላይ የለቀቀው ዩቲዩብ ላይ ቀድሞኝም ይመስለኛል። ጸግሽ ጋር በደንብ አወራን። በጣም ቅን ወንድም፣ አገልጋይ ወንድም ነው፣ የሚታወቅ ነው። ብዙ ተጋድሎ የሚጋደል ነው። አወራንና በቃ እኔ አልቻልኩም። በቃ ቪዲዮማ መስራት አለብኝ። At least በቃ እንደ ወንድም በእርግጠኝነት ሊመጣም ይችላል። እንደው optimistic ነኝ በጸባይ እኔም እና ትንሽ አጣምም ያለም ነገሮች የማየው እስኪ ቢያንስ ይምጣና ያጥራል፣ እስኪ ይንገረን፣ እስኪ ከራሱ እንስማው፣ ለምን እንደዚህ አለ። ቪዲዮ ነው የሰራሁት፣ አልሰደብኩትም። ለምን ሰድበዋለሁ? እኔ ምን ተሳደብ ብላ ቤተክርስቲያን አላከችኝም። በተቻለ መጠን ስሜቴን ዋጥ አድርጌ ቢያናደኝም እንትን ቢለኝም ዋጥ አድርጌ ናና እንትን በል ተግራ ተጋብተን ቢያንስ ሁለት ነገሮችን መጋቢ ሐዲስነትህንና እንደዚሁም ደግሞ ሚስት የለኝም ያልከውን አላገባውም ድንግል ነኝ ያልከውን ናና ምላሽ ስጥ። ከዛ እንግዲህ live ገባን። አባቶች መጡ። ይሄው ወንድሞቻችን እዚህ ያለ ነው፣ ከስርም ያሉ ይኖራሉ። ገባን። ይሄው የለም። የት ነህ? ገዳም ይደውላል። ቤቱ ተኝቶ ሊሆን ይችላል፣ ወይ የሆነ ቦታ ቀይሮ ተደብቆ ሊሆን ይችላል፣ ወይ ደግሞ ሌላ ነገር እያሴረም ሊሆን ይችላል። እኛ ሌላ ነገር ይዘን አልጠበቅነውም። ናና ወንድማችን እስኪ ምንድነው ይሄን ነገር አጥራለን፣ አንተ ከአንተ ጎንም እንቆማለን። ናና ንገረን። በቃ ተሳስተህም ከሆነ ምንም እንትን አንልህም። በቃ ቤተክርስቲያን በአደባባይ ስለሆነ እንትን ያልካት የካድካት፣ አዎ ጋብቻን ያህል ነገር በዛ ልክ እየተንቀጨቀጭክ መጥተህ እንደዛ ስለሆነ ያደረከው ናና ይቅርታም ጠይቀህ እኛም ያጠፋነው ካለ ይቅርታ ጠይቀን ንስሐ ተያይዘን ንግባ የሚል ጥሪ ነው ያቀረብንለት። የለም እንዲያውም የማያምኑ ሰዎች ሙስሊሞች ጋር ሌሎች ምናምን አካላት ጋር ምናምን ምናምን ይገባል፣ እኛ ጋር አይመጣም። እዛ ጋር ይደዋወላል፣ እኛ ጋር የለም። ክርስቲያኖች ጋር የለም። እንዲያውም እኮ በነገራችን ላይ ለምሳሌ እኔ ቤቴን ስከፍትና እዚህ ያሉትን ወንድሞችን አባቶችን ስሰበስብ ትልቁ አይ ቆይ ይሄ የኛ ጉዳይ ስለሆነ ውስጣዊ ጉዳያችን ነው፣ so በውስጥ እንፈታለን፣ በቃ በወንድማችን ነው እቅፍ ድግፍ አድርገን እንፈታለን ነው። ዛሬም አቋማችን እንደዛ ነው። የለም ትናንት ገዳም ነኝ ያለው ሰው ልክ live ላይ እንደዚህ ማጋለጥ ስንጀምር ይቺ ሶስተኛ ምናምን ላይ የኔ ፍቅር እያለ ድንግል ነኝ እኮ ይገርምሻል፣ ኧረ እንደው በስመ አብ እንደው በቃ ይገርምሻል እኮ ሴት እኮ አላውቅም። አዎ መጣ ናቱ።
አይ ላሰማቸው ወይ ብዬ ነው ማለት ገዳም ነኝ ብሎ ነው ያወራው። ገዳም
ያ ይችኛዋን part ልደምድማትና 30 ሰከንድ ቢሆን ታሰሚያለሽ። አሁን ድምፅ ልናሰማቸው ነው። እሺ እንደዚህ ምናምን እያለ የነበራት እህት ጋር ማለት ነው። ጎበዝ እህት ናት፣ የምትገርም እህት፣ አጠያየቋ ራሱ የምትገርም ናት። በእውነት እንደው ባለሽበት ሲያይ ብዬሻለሁ እባክሽ። በጣም የምትገርም እህት ናት። በጣም የምትገርም እንደው እግዚአብሔር እንደዚህ አይነት ንቁ ንቁ የሆኑ ወንድምቶችን ያብዛልን በእውነት። ከዛ በቃ በጣም አረ እንደው እባክህ የለም እንደዚህ እንደዚህ። ከዛ እሷ ጋር ትናንትና ደወለ ላይ ላይ ሆነን ማለት ነው እኛ ጋር ይመጣል። ከዛ በቃ እኛ እዚህ ጋር እናቴ እንዳለችው እንድናሰማለት ምናምን ምናምን። አረ ወዳጄ እንዴት ነው የምታስበው? እባክህ እንዲሁ ስማ እንጂ ከፊት መጋቢ ሐዲስ ስላልክ የተማርክ መስሎ ነው። ቀጥለህ ኢንጂነር ስላልክ የተማርክ መስሎ ነው። ምናልባት እኮ guest ላይም ያለ ነው እንደው በመንፈሳዊ ዝቅ ያለ ልንሆን እንችላለን። በዓለማዊ ትምህርትና ይሄ አረድነት የሚባለው ትክክለኛው አረድነት ማለት ነው። በዛ ግን የምትበልጠን አይመስለኝ። እኔ ይቅርታ አድርግልኝና ወንድሜ አይመስለኝ። አይ በየትኛውም መንገድ ማለት ትክክልም አይደለም። እና እንደዚህ አይነት ነገር ነው ያለው። ሰው አሁንም ቢሆን ወንድም ካለ ትኖራለህ ደግሞ በእርግጠኝነት ና እስኪ ና፣ ግድ የለህም ናና ይበቃሃል፣ አብረን ንስሐ እንገባለን። እንደው ገዳምም ከሆነ ግድ የለህም አብረን እንሄዳለን። ና ይህን ነው የምለውና ይኸው እንስማው። ብዙ ያልሰሙ አሉ። የሚገርምሽ ቤተሰቦች በተለይ እንስማው እያሉ ነው። አመሰግናለሁ።
በነገራችን ላይ ገዳም ነኝ ያለሁት ብሏል እና ገዳም ስልክ እንዴት እንደተፈቀደለት አላቅም። አንደኛው፣ ሁለተኛ እስከዛሬ የት ነበራችሁ የምትሉ ደግመን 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 ተናግረናል። ጉዳዩ በውስጥ ተይዞ ነበረ። እነ ቴዶ ዘሩፋኤልም ይዘውት ነበረ። ቴዶን መተት ነው የማደርግብህ ብሎ የገዛ ጓደኛውን አቢኒን እስከ መላክ በለው ብሎ ማለት ነው። በሉት እንደዛ በሉት ብሎ እስከ መላክ ደርሷል። ተው ያላለው ሰው የለም። በውስጥ ተመክሯል፣ ተዘክሯል፣ ተው ተብሏል። አልሰማም። እመብርሃን በዕለተ ቀኗ ስላድኗን ይዞ ሲዋሽ ሲቀጥፍ ራሱን አዋረደችው ማለት ነው። ይሄን ያለው ነገር።
ጭራሽ ናቲያል ዱባይ ወስድሃለሁ ብላ አገባሃለሁ ዱባይ ወስድሃለሁ ብላኝ ነበር። እሱን እምቢ ስላልኳት ነው አሁን የወጣችሁ እናንተን የምትለኝ ብሏል። ቅጥፈቱን ተመልከቱልኝ። እኔ ያለሁት ዱባይ አይደለም ቤተሰብ፣ እኔ ያለሁት ኳታር ነው። ዱባይ ሄጄ አላውቅም። ይህንን እንኳን እዩ።
ምነግርሽን ታምኚኛለሽ?
Of course አዎ እንዴ።
ማርያምን በይ።
ከአንተ ከወጣ yes, because ሌላ ሰው የነገረኝም እንትን ማለት ስለማልፈልግ፣ መስማት ስለማልፈልግ።
እሺ ማርያምን በይ።
ማርያምነቱን ማወቅ እፈልጋለሁ። ማርያምን።
በቃ እኔ የእውነት አላገባሁም። አሜሪካ ልሄድ ነበረ። የባለስልጣን ልጅ ናት። አብረን ማር አላደርንም። ሚስቴም አይደለችም። ምንም አላቃትም። አላገባሁም። ያው ጾመ ማርያም ናት። ድንግል ማርያም ምስክሬ ናት። አልወዳትምም፣ አላፈቅራትምም፣ አላገባኋትም። ልሄድ ነበር አሜሪካ። በጣም process ኡ ያስጠላኝ፣ ሁኔታቸው ሁሉ አስጠላኝ። ሁሉ ነገር ተውኩት፣ አቆምኩ።
እንዴ ትላንትና አንድ ሆነ ይቀረኝ ይሄዳል አላልከኝም ወይስ ቀረ እሱ እንዴ?
በቃ አስጠላኝ፣ ሁሉ ነገር አስጠላኝ።
ማለት ሌላም አለ እንዴ? ሌላም አለ እንዴ? እንዴ? ተማሪ ነኝ ታውቃለህ። ስራ እንኳን አልያዝኩም።
እኔ ስለ አንቺ ትምህርት ምን አገባኝ? እኔ እኮ ከአንቺ የምፈልገው ከአንቺ እኮ ስራ እና ገንዘብ ምናምን እኮ አይደለም የምፈልገው። ከአንቺ እኮ የፈለኩ እኔ ፍቅር ነው፣ ከአንቺ ጋር መኖር ነው የፈለኩ እንጂ እኔ እዩ ስሚ፣ ቤተክርስቲያን ይከፍለኛል፣ ዩቲዩብ ይከፍለኛል፣ ቲክቶክ ይከፍለኛል። አሁን ገንዘብ አይደለም፣ አሁን ሁሉ ነገር አልፎልኛል። ሀብታሙ ነውም እንደዛ ዋጋ ከፍዬ ከፍዬ ሞተ በቃ ምንም። ስለዚህ እኔ ምንም አሁን የሚያስጨንቀኝ ነገር የለም። ገብቶሻል? I don't care። እውነቴን ነው የምነግርሽ መዳን
ሰምታችኋል። እዚህ ጋር ሀብታም ሆኖ እንደዛ ዋጋ ከፍዬ ከፍዬ ሞተ። ቀለል አድርጎት ማለት ነው።
ምስክሬ ነው። ለማንም ማንንም አልፈራምም። ማንንም ለምን እንደሆነ ታውቂያለሽ? ምክንያቱም ሰውየው ራሱ ባለስልጣን ስለሆነ ብዙ ነገር እያስፈራራ እሷን የእውነት አግባት፣ ይዛት ኑር፣ ይህን ላደርግልህ፣ ይህን ገንዘብ ልስጥህ፣ ቤት ልስጥህ ምናምን ምናምን ነው የሚል። እኔ ደግሞ አልኩሽ እኔን ደስ ሳይለኝ እኔ ሳልፈልገው የሚደረግልኝ አንገቴ ላይ አንገቴ በአንገቴ ይውጣ። ሰማሽኝ አይደል? በአንገቴ ቢላዋ ይውጣብኝ፣ በአንገቴ ቢላዋ ይውጣ። ለምን እዚሁ ለማኝ ሁኜ አልቀርም? ማን አሜሪካን ሀገር ነው ውጭ ሀገር ብቻ ነው የሰው ህይወት የተመሰረተ ያለው? ምን እኔ ጤና አለኝ፣ ኢንጂነር ነኝ፣ መስራት መኖር አልችልም እንዴ? አንቺ ተዋሪ፣ ኧረ አዳምጪኝ በፈጠረሽ አምላክ፣ ኧረ በመድኃኒዓለም፣ ኧረ በፈጠረሽ አምላክ
እሱን ብቻ ነው የምፈልገው። እና እሺ ማርያምን አላገባውም በለኝ። እሱን ብቻ ነው የምፈልገው። ማርያምን አላገባውም በለኝ።
ወላዲተ ድንግል ማርያም ምስክሬ ናት። ድንግል ማርያም አትለመነኝ። የእውነት ጋብቻ አይደለም፣ የእውነት አይደለም፣ አግብቻ አይደለም፣ የውሸት ነው።
እና ፊርማ ብቻ ነው። Because እኔ በተክሊል መግባት ነው የምፈልግ ታውቃለህ። ብዙ ጊዜ ነው ያወራሁት ታውቃለህ አይደል?
እሺ፣ አሁን እኔን ታምኚኛለሽ አታምኚኝም ነው የምልሽ።
እኮ እኔ ምንድን ነው የሚባለው ከተጋባን ራሱ በተክሊል ነው ማግባት የምፈልገው ታውቃለህ። So የውሸት ጋብቻ ከሆነ በወረቀት ብቻ ነው የፈረምነው በለኝ።
አዎ ችግር የለውም። አንቺ በተክሊል አግቢኝ እንጂ እኔ ድንግል ነኝ። እኔ ከማንም ጋር አልተነካካሁም።
እኔ እኮ ችግሩ እሱ አይደለም።
አላደረኩም።
አይደለም። እሺ ስንት ጊዜ ነው ማግባት የሚፈቀደው በእኛ ቤተ ክርስቲያን? እኮ እሱ ነው እያሳሰበኝ። ትልቅ ትልቅ ዘማሪያ ምናምን የመጡ የዘመሩ እኔ እንጃ እሱ ነው እኮ ያሳሰበኝ።
አንቺ ድንግል ነሽ አይደለሽም?
ነኝ። ለዛ አለኝ በተክሊል ማግባት የምፈልገው ያልኩህ።
ድንግል ነሽ? ድንግል ነሽ አይደለ?
አዎ yes።
ድንግል ከሆንሽ ሌላውን ነገር ተይው በቃ። ሌላውን ነገር ለካህን ተይው፣ ለቄስ ተይው።
ግን ይቻላል አይደል? ማለቴ እንደዚህ ማግባት ይቻላል አይደል? እኔ ስለባላቅ ነው ይቅርታ አድርግልኝ።
እኔን አታዳምጪ? እኔን አዳምጠሽኛል የለም?
እያዳመጥኩህ ነው። አዎ።
እርግጠኛ ነሽ እኔ ጋር እኔን ታገቢኛለሽ?
የውሸት ጋብቻ ከሆነ።
ድንግል ማርያምን አታምኝም እንዴ? ድንግል ማርያምን አታውቂያትም? የአምላክ እናትን።
ኧረ እኔ እንዴ ማምላክ እንዴት ነው ማላውቃት? እናቴ
ታውቂያታለሽ አይደል?
ታዲያስ?
ስለዚህ ውሸት ጋብቻ ነው።
በተክሊል አላገባክም።
የውሸት ጋብቻ ነው።
እሺ።
የእውነት ጋብቻ አይደለም።
እሺ፣ እኔ እሱን ብቻ ነው ማወቅ የፈለጉት። ተዋሪ ነው ያልገባኝ።
እሺ ስሚ፣ ትሰሚኛለሽ?
በጣም ብዙ ነገር እንትን ያደረኩልህ አልነበረ?
ማማዬ ልንገርሽ፣ እማዬ አንድ ነገር ልንገርሽ።
አንዴ አዳምጠኝ፣ አንዴ ብቻ።
አንዴ አዳምጪ። እሺ እኔን 10 ደቂቃ ልስጥሽ። እኔ 10 ሰከንድ እንትን አንድ ጊዜ ታዳምጪ ያለሽ ላውራሽ እና ረጅም ደቂቃ ልስጥሽ።
እሺ፣ ቀጥል።
ድንግል ማርያምን፣ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ጻድቃንን፣ ሰማዕታትን እኔ አላገባውም። የውሸት ነው፣ የእውነት አይደለም። አዳመጥሽ? እኔ ግን እዚህ ላይ ከ15 አይነት በላይ ክስ ተመስርቶብኛል። በጊዜ ካልወጣሁ ሊያስገድሉኝ ራሱ ይችላሉ። ለ process ብዬ ግን ይህን ነገር አድርጌዋለሁ። የእውነት ግን ያደረኩት የለም። ሌላ ደግሞ ሶስተኛ ነገር ልንገርሽ።
ክስ ማለት እንዴ?
እያዳመጥሽ ነው?
አዎ ያዳመጥኩ ነው። ክስ ማለት
ፍርድ ቤት፣ ፍርድ ቤት፣ ፍርድ ቤት።
እንደገና?
በኢሉሚናቲው ምናምን፣ በግብረ ሰዶሙ፣ በድሮ ማለት ነው። ተዋሪ ኧረ አዳምጪኝ በፈጠረሽ አምላክ፣ አረ በመድኃኔዓለም፣ አረ በፈጠረሽ አምላክ።
እና እሺ፣ ማርያምን አላገባውም በለኝ። እሱን ብቻ ነው የምፈልገው። ማርያምን አላገባውም በለኝ።
ወላዲተ ድንግል ማርያም ምስክሬ ናት። ድንግል ማርያም አትለመነኝ። የእውነት ጋብቻ አይደለም፣ የእውነት አይደለም፣ አግብቻ አይደለም፣ የውሸት ነው።
እና ፊርማ ብቻ ነው። Because እኔ በተክሊል መግባት እንደምፈልግ ታውቃለህ። ብዙ ጊዜ ነው ያወራሁት ታውቃለህ አይደል?
እሺ አሁን እኔን ታምኚኛለሽ አታምኚኝም ነው የምልሽ።
እኮ እኔ ምንድን ነው የሚባለው ከተጋባን ራሱ በተክሊል ነው ማግባት የምፈልገው ታውቃለህ። So የውሸት ጋብቻ ከሆነ በወረቀት ብቻ ነው የፈረምነው በለኝ።
አዎ ችግር የለውም። አንቺ በተክሊል አግቢኝ እንጂ እኔ ድንግል ነኝ። እኔ ከማንም ጋር አልተነካካሁም።
እኔ እኮ ችግሩ እሱ አይደለም።
አላደረኩም።
እሺ ስንት ጊዜ ነው ማግባት የሚፈቀደው በእኛ ቤተክርስቲያን? እኮ እሱ ነው እያሳሰበኝ። ትልቅ ትልቅ ዘማሪያ ምናምን እየመጡ እየዘመሩ እኔ እንጃ። እሱ ነው እኮ ያሳሰበኝ።
አንቺ ድንግል ነሽ አይደለሽም?
ድነኝ ለዛ አለን በተክሊል ማግባት የምፈልገው ያልኩህ።
ድንግል ነሽ? ድንግል ነሽ አይደለ?
አዎ yes።
ድንግል ከሆንሽ ሌላውን ነገር ተይው በቃ። ሌላውን ነገር ለካህን ተይው፣ ለቄስ ተይው።
ግን ይቻላል አይደል? ማለቴ
ሁኛለሁ። የቤተ ክርስቲያን ስብከተ ወንጌል ኃላፊ ሁኛለሁ። እንደገና ሌላ አገልግሎት ጀምሬያለሁ። ቲክቶክ ልኬልሻለሁ፣ ግቢና እዩ። አገባሁ። ለምን በዚህ አልለቅም? ለምን ዓለም ሁሉ አይቀባበለውም? ብዙ ብዙ ዋጋ የከፈልኩ ነው ለቤተ ክርስቲያን። ስለዚህ አዳምጥሽኛል እማዬ፣ ማርያምን እውነቴን ነው። በጣም ነው የምወድሽ። እሺ በየትኛውም ሰዓት ማግባትም መውሰድም የፈለገሽን ማድረግ ትችያለሽ። I promise you ጠብቅሻለሁ፣ እወድሻለሁ። እንዳልኩሽ ነው። አሁን በጣም ወደ 20 የሚጠጋ ክስ አለብኝ። በጣም ብዙ ፈተና አለብኝ። ጸልይ። አሁን የሚያሳስበኝ እንጂ ሌላ ነገር አለ።
አይበቃም፣ አይበቃም። ያዳምጡ። በኋላ ሌላ ውዝግብ የሚያስነሱት ራሳቸው ናቸው። እዚህ በቃ ይሉና ሌላ ታሪክ ይፈጥራሉ። ያዳምጡ። ከበቃችሁ ውጡ።
እኔ ተገድጄ ነው። እኔ ሳልፈልግ ነው። እኔ ሲጀመር ነግሬሻለሁ፣ አሜሪካ ለመሄድ ነው። እኔ እዚህ ላይ ክስ ስላለብኝ እንዳይገሉኝ ብዬ ነው። በቃ።
እንደዛ ብቻ ነው።
ብሞት ደስ ይልሽ ነበረ? ሙቼ እንደውን ደስ ይልሽ ነበረ?
ለምንድን ነው የምትሞተው?
ሊገሉኝ ሲሆኑ ሲያስፈራሩኝ አሜሪካ ለመሄድ ብዬ አደረኩት።
ማነው የሚገልክ?
አሁን ደግሞ አንቺን አገኘሁሽ፣ ተውሁት። ታውቂዋለሽ። እሱንማ ተናግሬያለሁ፣ ድሮም ነግሬሻለሁ። ምን አረግሽኝ አልኩሽ? ምን አልኩሽ?
እና ለምንድን ነው የምትዋሸኝ ታዲያ?
አልዋሸሁሽም፣ አልዋሸሁሽም።
እሺ ግን ትክክል እኮ
እወድሻለሁ። አልዋሽሽም፣ እወድሻለሁ። ውሸት ነው። እኔ እወድሻለሁ።
ትክክል እኮ ከባድ ነው።
ከአንቺ ውጭ ከማንም ጋር መኖር አልፈልግም። እኔ እግዚአብሔር ምስክሬ ነው። ከማንም ጋር አይደለሁም። እኔ አንቺን ብቻ ነው ማግባት ነበር።
እሺ እሱን አይደለም።
ውሸት ነው፣ በቃ ውሸት ነው።
አታምኚኝም? እኔን አታምኚኝም? አሰሚኝም?
ተክሊል ከባድ እኮ ነው የእውነት።
እወድሻለሁ። ውሸት ነው፣ ውሸት ነው። እኔ አንቺን ነው የምወደው። አላገባሁም። ውሸት ነው። እየሰማሽ ነው? አንቺ እኔ በጣም ነው የምወድሽ። እሺ።
እኔ ቤተክርስቲያን አስተማሪች ነው አለዛ እኮ ነው። ተክሊል እኮ በጣም ከባድ ስለሆነ ነው።
አንቺን ነው የምወድሽ። ውሸት ነው። አሁን ሳሰሚኝ።
አውቃለሁ። ስንቴ ነው የምትነግረኝ? አውቃለሁ፣ ግን ተክሊል የሚካድ ነው ታዲያ ይቻላል?
ውሸት ነው።
እሱ ነው የምፈልገው። ይቻላል።
ውሸት ነው። ይቻላል። እኔ አንቺ ብቻ ነው የምወደው። እኔ አንቺ ጋር ነው መኖር የምፈልገው። በቃ አሁን ሰማሽኝ? አንቺ ጋር ነው የምፈልገው። አንቺ ጋር መኖር ነው የምፈልገው። አንቺ ነው የምወድሽ። አሁን
እሺ፣ በምንድን ነው የምትለው ታዲያ? ቆይ አልገባኝም። በአባቶች ጋር ሄደህ ነው የምትፈታው? ገባህ አይደል? ከዛ ደግሞ
እኔ ተገድጄ ነው። እኔ ሳልፈልግ ነው። እኔ ሲጀመር ነግሬሻለሁ፣ አሜሪካ ለመሄድ ነው። እኔ እዚህ ላይ ክስ ስላለብኝ እንዳይገሉኝ ብዬ ነው። በቃ።
እንደዛ ብቻ ነው።
ብሞት ደስ ይል፣ ብሞት ደስ ይል።
ለምን አስዋሸክ? እውነቱ እንድትናገር እውነቱ
ከኔ ነው።
ድምፁ ቀነሰብኝ። ምን ሆኖ እንደሆነ እኔ እንጃ። ቆይ ላስተካክለው እስኪ።
በቃ ችግር የለውም። I think አላለቀም። የመጨረሻ አለ የመጨረሻ። እንግዲህ ሁላችሁ አንዳንዱን ደግሞ ላናሰማችሁም እንችላለን። እና ኧረ በቃ ኧረ እንትን አለን ኧረ እንደዚህ ሆነ። አይዟችሁ እንግዲህ እንዴ እኛ ብቻ ለምን አሀ አይዞን እንደዚህ ነው እንግዲህ። አንዳንዱ በነገራችን ላይ እኔ ባለፈው ተናግሬያለሁ እኮ ብቅ እያልኩ እኮ ተናግሬያለሁ። ይህን ሰሞን ከላይም አንዳንድ ነገሮችን አስቀምጥ ነበር። ሳልጨልል አልቀርም እያልኳችሁ ነበር። መድኃኒዓለም ጸልዩልኝ፣ መድኃኒዓለም እንደው ያስችለኝ ሳልጨልል አልቀርም። አንድ አባት እንዲያውም በውስጥ ዛሬ እያወራኋቸው እንዲህ እኮ ትል ነበር አሉ። እውነታቸውን ነው። እና ደግሞ አይዟችሁ አንጨልልም እንደው ለጨዋታ ያህል እንጂ እና እየሰማችሁ አለች ናቱ አስተካክለሽዋል። አስታስተካክዪው ግቢ እሺ። እና መሀል አሁን እዛው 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 ነው የሚያዘንበው። በነገራችን ላይ ብዙ ጊዜ ወደ መማል የሚሄድ ሰው በቃ ያደረገ ሰው ነው። ብዙ ጊዜ ነው የምላችሁ።
በነገራችን ላይ ዲያቆን
በተለይ እኔ እንደው አትሸወዱ ባካችሁ። ወይ ወንዴ ዝም አልከን ዛሬ ደህና ነህ?
አይ ደህና ነኝ። ማለት comment ም ከስር እያየሁኝ ነበር ዲያቆን። በነገራችን ላይ እኔ አንድ ነገር ልበል እንደ ኦርቶዶክሳውያን እባካችሁን ማርያምን አያለው አሁን ለምን በውስጥ አይሆንም? አንድ ይሄ ነው። ሁለተኛ ነገር ደግሞ አረ ተፋቱት አይነት ነገር እኔ ምን አይነት እንደው አንገቱ ላይ ማህተብ ያሰረ ሰው ይሄን እንደው ይሄንን record ብቻ ሰምታችሁ አልቆረቆራችሁም? አላመማችሁም? የቤተ ክርስቲያናችሁ ነገር ያማል እኮ እግዚአብሔርን ነው የምላችሁ። በአንድ ተራ ሰው ቤተ ክርስቲያናችን እንደዚህ መሰደብ አለባት ወይ? አይ ኦርቶዶክስ መባል አለብን ወይ? በቃ ሊያመን ይገባል ይሄ ነገር ሁላችንንም ማለት ነው። በነገራችን ላይ እኛን የሆነ አጀንዳ ፈላጊ ወይም ደግሞ የሆነ ሰውየውን personal ልናጠቃው እንደፈለግን አይነት አድርጋችሁ አትውሰዱ። ምክንያቱም ይጻፉልናል። በነገራችን ላይ እኔ በጣም ብዙ ነገር ነው የሚጻፍልኝ፣ ግን ያንን ነገር እዚህ ጋር I don't mind። በነገራችን ላይ ግን ይሄ ሰው ለምሳሌ አሁን እቺ እህታችን አሁን የስልክ ልውውጡ ላይ የሰማችኋት እህታችን ይሄንን ነገር እኛ ስላመጣ ነው ወደዚህ ወደ ሚዲያ ስለመጣ ተረፈኝ እንጂ 100% እርግጠኛ ሆኜ የምነግራችሁ እችን ልጅ በተክሊል ያገባት ነበር የሆነ ቦታ ወስዶ። ከዛ እሷንም በሆነ ነገር ያሳብዳታል፣ በሆነ ነገር ይተዋታል። ደግሞ ሌላዋን ደግሞ እየጀነጀነ ነው። እቺ ልጅ እንግዲህ ረዥም ጊዜ አብራው በስልክ ስታወራ ነው እንግዲህ ከ record ኡ ላይ እንደሰማ ነው። ቤተ ክርስቲያን ለቤተ ክርስቲያን እርዳታ ተብሎ አስራት በኩራት የወጣን ገንዘብ በስደት ላይ ያሉ እህት ወንድሞቻችን ይሄ አስራት በኩራት ተብሎ ሲሰጡ ለግሉ አውሎት ቤት ከገዛበት እንዴት ነው የማያምህ? እንዴት ነው የማያምሽ? እንዴ ቤተ ክርስቲያን ነገር ጉዞ ብሎ ለምሳሌ የሆኑ አንድ ሰፈር ኦርቶዶክሳውያን ያሉ እስኪ እዚህ ገዳም ላይ እስኪ እንሂድ ሰብሰብ ብለን እንሂድ ብሎ ቢሄዱ ያለሱ ፈቃድ አይሆንም። የተመለሱ እኮ አሉ። ይሄን ነገር አታውቁም እንዴ? እሱ ካልፈቀደ እኮ አይሆንም። እሱ ነው የሚያዘጋጀው። ምክንያቱም የሚያገኘው ገንዘብ አለ። ከዛ ገንዘብ ላይ ገንዘቡን ይወስዳል።
ምንም ለቤተክርስቲያን ምንም ለገዳሙ የሚገባ ነገር የለም። ወደ እሱ ኪስ ነው የሚገባው። ድንጋይ ተሸክሞ ተንበርክኮ አረ እንደዚህ ሆነ እንደዚህ እንደዚህ ሆነ ብሎ ምናምን ሚዲያ ላይ ይለምናል። የሚለጠፈው የእሱ account ነው። Okay፣ የቤተክርስቲያን account ከተለጠፈ ልክ ዲያቆን ቅድም እንዳሉት 50-50 ነው። 2 ሚሊዮን ብር ቢገባ 1 ሚሊዮን የሱ ነው። ታዲያ ለምንድን ነው የማያመን ወገን? ግዴታችን እኮ ነው። የነፍስ ቤታችን እኮ ነች ቤተ ክርስቲያን እንጂ የእሱ የግል ድርጅቱ እኮ አይደለችም። በነገራችን ላይ እሱ ብቻ አይደለም፣ በጣም ብዙ ብዙ መሽገሮች ናቸው ያሉት፣ ምንም ፈሪሃ እግዚአብሔር የሌለባቸው ማለት ነው። እንደዚህ ስንል እኛ ጻድቆች ነን ወይም ደግሞ እኔ ጻድቅ ነኝ እያልኩኝ አይደለም። በቃ እንደዚህ ተባብሰው የመጡ እና ልንዋጋቸው ግድ ነው። በቃ ሰውን እኔ ኦርቶዶክስ ሆነህ ለማሸማቀቅ ለምሳሌ ይህንን እየሰሩ ያሉት እህት ወንድሞቻችንን ለማሸማቀቅ ለመሳደብ የምትሄድ ሰዎች እኔ ጤንነታቸውን እጠራጠራለሁ። እግዚአብሔር በሚያውቀው ይቅርታ አድርጉልኝና በውስጥ አታረጉም የምትሉ ሰዎች ደግሞ እረዳችኋለሁ። ይሄ ሰው አቁም ተብሏል፣ ተው ተብሏል። ትላንትና እኮ ሚዜ የሆነው ወንድማችን መጥቶ እኮ ተናገረ። ተዋረ ይሄ ነገር ተብሏል፣ ተጠይቋል። ግን መስሚያው ጥጥ ነው። በጣም ሀብታም ሆኛለሁ አላት እኮ አሁን ሰማችሁ አይደል? ስለ ገንዘብ ምንም አይገደኝም አለ። ምክንያቱም ያ ሁሉም ገብቶለታል። እሱ ጋር ጥቁር አፈር ሲሸጥ ማንም የጠየቀው አልነበረም። አሁን ግን የምነግራችሁ ነገር መላ ኦርቶዶክሳዊ ሁሉም ሊነሳበት የሚገባው ቅድም እህታችን ናቲ እንዳለችው ሁሉ ከቤተ ክርስቲያን ላይ የዘረፋትን ገንዘብ መቼም መቼም አንተውም። ቤተ ክርስቲያኗ እራሷ እንድትከስ እናደርጋለን። እኛ ጠበቃ እንቀጥራለን። በራሳችን ጠበቃ ቀጥረን አቁመን ቤቱን ሸጦ ለቤተ ክርስቲያን የተለቀመን ገንዘብ ቤት የገዛበትን ቤቱን ሸጦ ይመልሳታል። ሌላ ነገር ደግሞ ይሄ personal life ኡ ነው፣ ስለ ትዳሩ ምናምን ምናምን እሱ የራሱ ጉዳይ። ቅድም አንድ ወንድሜም ተናግሮታል፣ እናቱም ተናግራለች፣ ሁሉም ሰው ተናግሮታል። ያ የራሳቸው ጉዳይ ነው። ግን አሁንም የቤተክርስቲያን ሕልውና ተነክቶብናል። እዛ ጋር ስጋ ወደሙን አራክሷል። ይሄ ሰው ስጋ ወደሙ ተራክሷል። እችን እንጠይቃለን። ዞር ሲልም እኮ እህቶቻችን ናቸው እኮ እየተጎዱ እኮ ያሉት። እህታችን እኮ ናት አሁን ጸበል ለጸበል የምትንገላታ፣ ለራሷ የማትበላ ለራሷ የማትለብስ። እህቴስ ብትሆን የኔ እህት ብትሆንስ፣ ያንተ እህት የአንቺ እህት ብትሆንስ በመተት እንደዚህ አድርጎ ሽምድምዷን አውጥቶ ያስቀመጣት። እቺ አሁን አብራው ያለችው ልጅ ራሱ እንደው 50-50 አድርገን እንያት እያልን ያለናት ልጅ ራሱ ይሄንን በማሰብ ነው እንደዛ እያልን ያለ ነው። ምናልባት እቺ ሊተብትቧት ሊሆን ይችላል። መቼም ካልደነዘዘች በስተቀር አብራው እያደረች አብራው እየዋለች አብራው up and down ስትል የከረመች ልጅ የምትኖር ልጅ በላዋ ላይ ይሄ ሁሉ ጅንጀና ሲደረግ መቼም እኔ አላቅም። ስለ እሷ የደረሰኝ መረጃ ግን አላቅም ነው አሉ የምትለው እሷ። ያንን ግን እኔ አልቀበላትም። መታ እስካላጠራች ድረስ ለእኔ ብቻ ሳይሆን ለመላ ህዝበ ክርስቲያኑ ማጥራት መቻል ይኖርባታል። ካልሆነ ግን አብራ ነች ያለችውና ከኑጋ ያለች መጭ አብረች ተወቀጭ ነው፣ ግዴታ ነው። ካልተለየች አብራ ትወቀጣለች ማለት ነው። ስለዚህ ከስር ያላችሁ ኦርቶዶክሳውያን ስለዚህ ሰውዬ ሲነገር እንደው ማለት የሆነ በተለይ ብዙ ማስተባበያዎች ይመጣሉ። አሁን በጣም ጥንቃቄ ያስፈልጋል። በቃ ከዚህ የበለጠ ማስረጃ ምንም የለም። ይሄ ነገር ደግሞ ሲሰራበት የቆዩ ለረዥም ጊዜ ነው። ዛሬ እኛ ደረታችንን ነፍተን ወጥተን እዚህ ጋር ሁሉን ነገር ለህዝቡ እንዲሰማው እንዲያውቀው እያደረግን ያለነው በደንብ ስለተሰራበት ነው። መሬት ረግጦ ስለተሰራበት ማስረጃውም መረጃውም ስላለ አሁንም ደግሞ እየተጠናባቸው ያሉ ሰዎች ደግሞ አሉ። ሲላክልን ያንን ነገር እናጠራለን፣ አሁንም እናመጣለን ወደ ሚዲያ። ማንም በቤተክርስቲያን አይቀልድምና ማለት ነው። እና እንደው ኦርቶዶክሳውያን አንገታችሁ ላይ ማተብ ያሰራችሁ ስለ ቤተክርስቲያን የሚገዳችሁ እህት ወንድሞቼ እንደው በማርያም ማለት ይሄ personal አድርጋችሁ እንዳትወስዱብን። የቤተክርስቲያን ነው፣ የቤተክርስቲያን ጉዳይ ነው። እናንተም እንደዚሁ ሊቆጫችሁ ነው የሚገባው።
ይሄ እንደዚህ የማለ አሁን ይሄ ቪዲዮ ቅድም ናቱ የከፈተችው ቪዲዮ አክሊል ሲጫንለት እያያችሁ በተክሊል አግብቶ በቁርባን አግብቶ ግን ያን ሁሉ መሐላ ሲምል የቅዱሳንን ስም እንደዛ እየጠራ ይፍለጠኝ ይቁረጠኝ ሲል ምን ተሰማችሁ? እስኪ ኦርቶዶክሳውያን ይሄ ማለት ነው። ይሄው አሁን ቅንብር አይደለም አይደል? አላገባሁም ብሎ የቅዱሳንን ስም እንደዛ ጠርቶ አያችሁ፣ ለሱ ምንም ነው። እኛን እንደዚህ የሚያመን የሚቆረቁረን ለሱ ምንም ነው። ይሄ ሰውዬ እኔ ክርስትናው የሚያጠራጥረኝ፣ ክርስትናው የሚያጠራጥረኝ በቃ የተሐድሶች ተልኮ ነው ይሄ። እና እንደዚህ አይነት ሰዎችን ፈንቅለን ልናወጣ ነው የሚገባው፣ ልናጸዳቸው ነው የሚገባው ከቤተክርስቲያናችን ውስጥ እንጂ ሰዎች ሌላ ነገር ደግሞ አለ። እንደው በዚሁ አያይዤ ልናገር። ከዚህ በኋላ ማንን እንመን ታዲያ? ከዚህ በኋላ ማንን እንመን? ወዳጅ ቤተ ክርስቲያን ሰውን እመን ብላ አላስተማረችም ወዳጅ። እዚህ ጋር መምህር ክርስቶፎር አሉ። ክርስቶፎሮስ እዚህ ጋር ዲያቆን ሲያስተምሩ ተማር፣ ቃለ እግዚአብሔርን ከሳቸው ተማር፣ መማር ያለብህን ተማር። እና እሳቸው ማንን ልመን? እሳቸውን አምነህ እሳቸው ሲስቱ አብረህ ገደል ልትገባ ነው እንዴ? ተው እንጂ። እኔ ከዚህ በኋላ አሁን ትላንትና እያየው ነበር ናቲ ክርስቶፎሮስ ቤትና እኔ ከዚህ በኋላ መስለም ነው የምፈልገው ምናምን ብዙ message ነው እያየው የነበረው ትላንት። ማንን ትጎዳለህ? ማን ትጎጃለሽ? እኔ ብሳሳት ወንደሰንን ተከትለሽ ገደል ልትገቢ ነው እንዴ? ለምን ነው የምታምነኝ? በቃ እንደ መምህር መምህር ከሆንኩኝ የማስተምረውን ነገር የምናገረውን ነገር ውሰድ። ስስት ግን ስተሃል በለኝ። እኔም እንዳንተው ሰው እኮ ነኝ። በቃ ይሄ ነው መሆን ያለበት ነው የምለው ኦርቶዶክሳውያን። እኔ ከዚህ በላይ ብዙም አላወራም፣ ግን ይሄ በውስጥ አርጉት እንደዚህ በቃ ይበቃል፣ ስለዚህ ሰውዬ ምናምን የምትሉ ሰዎች እንደው ወደ ራሳችሁ ተመለሱ ነው የምለው። አመሰግናለሁ ናቱ።
እሺ፣ እድል ልውሰድ አንዴ።
አዎ ትጨርሺዋለሽ ወይስ እንትን ምንድን ነው የምናስደምጣችሁ ነበር ቅድም የቅድም
በቂ ነው። የትኛው?
ጸግሽ የላከልኝ ጨርሰሻል አንቺን እና ትቀጥላላችሁ እና ዲያቆን እሺ I think የጎረቤት ምናምን ነገር
አሁን ጨርሻለሁ። እርሱ ያሰማሉ። እሺ እ
ነይ ቆይ
ምን አሉኝ መምህር?
ቅድም ጸግሽ ይላክልህና አሳይ ያልሽኝ ምንድን ነው አስደምጥ ያልሽኝ?
ልኮሎታል።
አዎ።
አዎ እሱን እንስማና ወደ ዲያቆን አዳነኝ ጌታ እንሄዳለን።
አዎ፣ መልካም።
ቤኪ።
ወንዴም አይ መልስ ጥያቄም ስላለኝ ነው። እሺ መጨረሻ ላይ አጠቃልለዋለሁ።
እሺ እንደዛ ይሻላል። አዎ፣ አንዴ እንስማትና ወንዴ እናመሰግናለን። እሺ።
ተመሳሳይ ቀን ላይ ነበር የገባ ነው እና አጋጣሚ ሆኖ እነሱም ዕቃ ሲያስገቡ እኛም ስናስገባ ከዛ ቤቱ ሲያስተካክል የነበረው ልጅ ካርድ ሰጥቶ ሰርጉ ላይም ሄደናል።
እሺ።
ሄጃለሁ ራሴ ማለት ነው። እና ሰርጉም እውነት ነው። እንደገና ደግሞ ቤቱ እኔ ገብቼ መቼ መሰለህ ሰኔ 30 ገብቼ ጥር ላይ ነው የወጣሁት ቤቱን ለቄ ማለት ነው ስላልተመቸኝ ያለው environment ኡ ደስ ስለማይል ማለት ነው።
Okay፣ ምን አይነት
እና እሱ ነው ራሱ ነው። እና ቦታው ደግሞ የቱ ጋር ነበረ መሰለ? ፈረንሳይ ቤቱን ለቆ ይሁን አለቅቀ አላውቅም፣ ግን በሰዓቱ የነበረው ፈረንሳይ አቡዬ መውጫ በኮካ በኩል
ለጋሲዮን ማለት ነው።
በእሱ ፈረንሳይ ለጋሲዮን በኮካ በኩል ጊዮርጊስ መውጫ ኮካ በኩል ይባል ሁለት መግቢያ ስላለ ማለት ነው። ከዛ ልክ በኮካ በኩል መግቢያ ላይ ባለችዋ መንገድ ስትገቡ የመጀመሪያ መታጠፊያ ያለች ወደ ግራ ማለት ነው።
እሺ።
ልክ መታጠፊያው ላይ ሱቅ አለች። ያቺ ሱቅ ጎን ያለው ልጅ እንደው friend ሄዳችሁ ብታወሩት ጠዋት ጠዋት መኪና ስጠብቅ ሌሊት ነው የሚወጣ መኪና ይመጣለታል። ራይድም ሊሆን ይችላል አላውቅም። እሱ ጋር ነበረ ስቆማ ያለው እኔም ልጆች ትምህርት ቤት ላደርስ በጣም ምናምን ነገር አያለው እሱ ጋር ቆሞ ማለት ነው።
እሺ።
ከዛ ልክ በሱ ጋር ፊት ለፊት ስትሄዱ ትንሽ እንደሄዳችሁ ስንት መሰለ 30 ምናምን ሜትር ያክል ወደፊት እንደሄዳችሁ ሁለት መግቢያ ነው አለ። አንዳንድ ጅምር ፎቅ ነበረ በወቅቱ እሱ ጋር መግቢያ አለ። ተቀጥሎ ላይ ባለው መግቢያ ደግሞ ወደ ላይ ስታጠፉ ወፍጮ ቤት ምናምን ብላችሁ ጠይቁ ያሳያችሁ። ከወፍጮ ቤት ቀጥሎ ያለ ፎቅ ቤት አለ፣ G+3 የሆነ ቤት ማለት ነው። እሱ አንደኛ ላይ ነበር፣ እኔ ሁለተኛ ላይ ነበርኩኝ። Personality ን ግን እንትኔን ጠብቅልኝ።
አይ ችግር የለውም።
የውስጥ የነገርኩህ ማለት ይሄ የውስጥ እንትን ነው ብዬ ነው።
ችግር
ምክንያቱም እኔም የልጆች እናት ነኝ፣ በኋላ ላይ የሚመጣውን አላውቅም።
አይ ምንም
ሁለት ደግሞ በሰርጉ ዕለት እውነት ለመናገር ስሜቴን ልንገርህ።
እሺ።
ለአንተ ብቻ ነው፣ አንተ በምጠቀምበት መንገድ ተጠቀም። Official ግን አታርገኝ።
ችግር የለውም።
የሰርጉ ላይ የመሰለኝ እሱ abuse ተደርገው ልጅቷ የሆነ የገዛችው ነገር የለም፣ በገንዘብ እንደገዛችው ነገር እንደዛ ነበር የመሰለኝ የሰርጉ ዕለት ማለት ነው። ምክንያቱም ምንም እንቅስቃሴ የላትም። በቃ አንድ ቦታ እንዴት ነው በድን ሰው የቆመበት ማለት ነው። እንደዛ ነገር ነው የነበረችው። እንዴ ምን ያህል አትደሰትም የሰርጉ አይደለም እንዴ ምናምን እያልኩ ወጣ። አላቃቸውም ብያለሁ። በሳምንት ጊዜ ውስጥ ነው ያጎረቤት ነው ብሎ ካርዱ ስለሰጡኝ ነው የሄድኩት። ሰርጉ የነበረ ሜክሲኮ ሰንጋተራ ህንፃ አንደኛ ፎቅ መሰለኝ ባልሳሳት ማለት ነው አዳራሽ የነበረው። ሁለተኛ ደግሞ ማታ ላይ ደግሞ ቤት ስመጡ አብሮት የነበሩት 10 ሰው አይሞላም አጅቦት የመጡት ማለት ነው። ከዛ እኛም ጎረቤት ነን፣ ኢትዮጵያዊ ባህላችንን እኔም ነበርኩ እና ቤቴ ራሱ እንግዳ ነበር እንጂ ከአባ ገብረ ኪዳን በስተቀር ዩቱቤ ላይ ራሱ የሚመጣ ነገር አልነበረም እስከ 5 ወር ድረስ ማለት ነው። ወደዚህ እስኪመጣ ድረስ አሁን ቤት ከመቀየሩ ከዛ መጨረሻ ልጅቷ እያየሁት እያየሁት ስመጣ የእውነት ለመናገር እንደ ሴት በጣም ነበር የምታዛዝኑ። ከቤት እንኳን አትወጣም። 99% ከቤት አትወጣም። የሰርጉ ሰሞን ላይ ለአንድ ወር አካባቢ የሆነ የተወሰነ ጥሪም ሊኖር ይችላል አይደለም፣ የሰርግ ምናምን ነገር ፕሮግራም ላይ ቤት ከምጠላ ልክ እንደዚ አይነት ነገሮች ላይ የሆነ ሰዓት ላይ ልብስ ትለብሳለች፣ ትወጣለች። 12 ሰዓት ከወጡ 3 ሰዓት 4 ሰዓት ተመልሳ ትገባለች። ከዛ ውጪ አትወጣም ከቤት። ቤት ነው የምትለው። በጣም ነው የምታዛዝኝ። እውነት ለመናገር ቀርቤ እንዳላወራት ብዙም እንትን ይሄ የኢትዮጵያ culture ኡን ብዙም ስለማታውቀው ነው መሰለኝ። እንደገና ደግሞ አማርኛን በደንብ አትችልም ልጅቱ ማለት ነው። ቀርቤት ባወራት ምናምን ብዬ አሁን ላይ ብዙ ጊዜ ትቆጨኛለች። እውነት ለመናገር ቤቱን ለቅቄ ከሄድኩ በኋላ ማለት ነው። በ5 ወሬ ነው ቤቱን የለቀኩት እኔ በጣም አስጠልቶኝ ማለት ነው። እሱ በእነሱ ብቻም ሳይሆን በአካባቢ ያለው ነገር ላይ ስላስጠላኝ ቤቱን ለቅቄ በ5 ወሬ ነው ወጣሁ። ከዛ ልጅቷ ከቤት አትወጣም። ስትወጣ እንኳን ሁለት ሰዎች አሉ፣ ሁለት ሰራተኞች ማለት ነው። እና እኔ ደግሞ እንደዚህ ነገር የሆነ የሰው ነገር እህ ብሎ የመስማት እንትን አልነበረኝም። እና እኔ ጋር የሚመጡ ሰዎች ምናምን ነገር እንጀራ የምጋግርበት አንድ class ስለነበረ በዛ ሳለ ሲገናኙ ስለ እሷ ምናምን ነገር ይጠይቃሉ። ያወራ እንዲህ እኮ ነች ይሉኛል፣ እንደዚህ ነች፣ እኔ ምን አደርግልኛል እላቸዋለሁ። ለካ እየቆየ እየቆየ ልጅቷ በጣም እያዛዘነች መጣች። አትወጣም ከቤት። እኔ ከውጭ ስገባ በረንዳ ላይ አለ፣ አንደኛ floor ላይ በረንዳው ማለት ነው። እሱ ላይ ነው ቁጭ የምትለው ፀሐይ ምናምን ስትሞቅ፣ ከዛ ውጭ ትተኛለች። አንደኛ ነገር ቤቱ ምንድን ነው መሰለህ የአንዱ ጓዳ የማየት እድሉ በጣም ሰፊ ነው። ይሄ G+3 ሆኖ ለ personality የምጠብቅበት አይደለም። አንደኛ የሚለቀቁበት እሱ ነው። አሁን እኔ ልክ አልፌ በሚሄድበት ሰዓት ላይ የእነሱ በቃ የሚያደርጉትን ነገር እያየሁ ነው የማልፈው፣ በሩ ክፍት ሲሆን ማለት ነው። እንደዛ ነገር ስለነበር ልጅቷ በጣም abuse ተደርጋለች በሰዓቱ እና እሱ ሌሊት 6 ሰዓት 7 ሰዓት ምናምን ነበር የሚገባው። ከዛ በጣም ስራዬ ብዬ ትኩረት ሰጥቼ መስማት የጀመርኩት መቼ እንደሆነ ንገር። አንዲት ልጅ የሆነ እናቷ ልጅ ተደፍራ ምናምን ነገር ነበር ታስታውስ ከሆነ። በዛ ሰዓት ላይ እሱ ቤተክርስቲያን ውስጥ ፕሮግራም ቤት ውስጥ ፕሮግራሙ ተዘጋጅቶ ነበረ live ማለት ነው ቲክቶክ። እንግዲህ አስቡ፣ እኔ ሙሉ ሳምንት ሰውየውን እያየው ስወጣ ስገባ ሌሊት 11 ሰዓት ይወጣል። እንደገና ደግሞ ሌሊት 6 ሰዓት 7 ሰዓት ነው የምገባው። ከዛ የእሱ ፕሮግራም ስተላለፍ ምን አለ፣ ለሳምንት አልነበርኩም ሱባኤ ነበርኩኝ። ይሄ ግን አንገብጋቢ ጉዳይ ስለሆነ መጣውኝ ብሎ ታች ሆኖ ሲያወራ እኔ ጋር ይሰማል። እኔ ቲክቶክ እየተከታተልኩ አልነበረም፣ በጆሮ የሰማሁት ነው የምነግርህ። በጣም ነው ያዘንኩት። Even ብዙ ሰዎች እኔ የሚያውቁኝ ሰዎች ስለ እሷ ሴት በጣም ለብዙ ሰው አወራለሁ። በጣም በእሱ ሳይሆን በዛ ሰዓት ያዘንኩት በእናትየው ነው። ለሰከንድ ያክል decor ተሰሩ ያ ነገር እስከምተላለፍ ድረስ ከዛ ወዲያው ነው እንትን የተባለው። ከዛ በኋላ በጣም በቃ ከዛ ጊዜ ጀምሮ በጣም ነበረ ኧረ ይሄን እያየሁ እንትን ከምል ብዬ ቤቱን ለቅቄ ወጣሁኝ እኔ ማለት ነው። እና ፈረንሳይ አካባቢ ነው ቤቱ። ለቆ ከሆነ ይልቀቅ አይልቀቅ አላውቅም። እንደገና ደግሞ የቤት ኪራይ ምናምን ነገር ትከፍላለች ምናምን ብሎ በሚያወሩበት ሰዓት ላይ የልጅቱ እናት እንደሆነች እና የሰርጉ ዕለት ደግሞ እንደው በትልቁ አንድ ያሰመርኩበት ነገር ቴዎድሮስ መዝሙር ዘማሪ ነበረ እና እሱ የተናገረውን አንድ ንግግር ነገር ማለት ከእንትን አንጻር ሳይሆን ምስክር እንዲሆን ብዬ ነው እዛ ጋር መኖሬ ማለት ነው። ምን አለ መሰለህ፣ እንደ ቀልድም እንደ ነገር አድርጎ የሆነ ፕሮግራምን ለማድመቅ የምትናገረው ነገር አለ አይደለ?
የእናቲቱ ስም ጠራና እኔ አሜሪካ ሲሄድ እሷ ጋር ነው የማርፈው፣ ይህ መዝሙር ካልዘመር ዛሬ አይቻልም ብላኛለች። ስለዚህ ብሎ የዘመረ መዝሙር አለ። እንደው ምልክት እንደሆነ ብዬ ነው ሰርጉ ላይ መኖር እና ሰርጉ ሜክሲኮ ሰርጋት ታደርጋት ነበረ።
አሜሪካ ብዙ
እና እሱ ዮኒ ማኛ የሚባለው ነገር ሰውዬም አላውቅም። አሁን search እያደረኩ ስለሱ ፎቶ እያየሁ አይደል? ዮኒ ማኛ ሳይሆን ይሄኛው ትክክለኛ እዛ አማኑኤል የሚባለው ልጅ እዛ ፈረንሳይ ጋር ነበረ ተከራይቶም የነበረ። አሁን እዚህ ላይ ያው እንትኑም ስለማይፈቅድልኝ ነው እንጂ አከራይቶ የነበር። የሚገርም ነገር እንደው ታዋቂ የሚዲያ ሰው ነው። የሚገርም ነገር ማለት ነው። ቤቱን አከራይቶ ነበር። ስለዚህ እዛ አካባቢ ላይ check ብታደርጉት ታገኙታላችሁ ብዬ አስባለሁ። በደንብ ስለነሱ ያሉት specially ያ ሱቅ ያለው ልጅ ቀይ ልጅ ነው። ስሙ ጠፍቶብኝ ነው። ታዋቂ ነበረ ማለት ግን ደንበኛም ስለነበረ ማለት ነው።
ችግር የለውም።
እና ከጠቀማችሁ ብዬ ነው።
እሺ፣ በጣም ይጠቅማል። እግዚአብሔር ያክብርልኝ እናቴ።
እንጂ ልጅቷ በጣም ነበር የምታዛዝን እውነትን ለመናገር ከሆነ ማለት ነው። በጣም ሌላው ደግሞ በጣም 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 ሁሌ ማስታወስና አንጀት የምትበላይ በምንድን ተቀን እኔ መስከረም 12 የቅዱስ ሚካኤል ዝክር እዘክራለሁ። ልጇ ወረደባት ሲሉኝ የእውነት ትናንትና ስሰማ በጣም በቃ እንትን ያደረኩት እና ለመድፈርም እንደዚህ ሚዲያ እንደዚህ የሆነ በቃ የመጣብኝ ይምጣ ብዬ እንደዚህ የመጣሁት ራሱ እሱ ስሰማ ነው። መስከረም 12 ማታ ላይ ምን ሆነ መሰለህ፣ እኔ እንትን የሚካኤል ዝክር ዘክራለሁ ብያለሁ። መስከረም 12 በየዓመቱ ማለት ነው። እና አሁን እንኳን እየተዘጋጀው እሷን ነበር ጠራት ትመጣ ይሁን በምን ጠራት አለው እያልኩ ነበር። እና የሚካኤል ዕለት ማታ ላይ መታ እኔ ጋር ምግብ በልታ ዝክር በልታ ሄደች። ከዛ ጠዋት ላይ ስትመጣ እንግዲህ ኢትዮጵያዊ ወይ እዚህ ሀገር culture ብታውቅ መታ ደህና ደራችሁ ወይ ብላ ወይ እንትን ምግብ እንትን ቁርስ ስትል አብራ ልትበላ ትችላለህ። እሷ ግን እንዳይተቀን ምግብ አማረኝ፣ የትናንትናው ማታ ምግብ ስላማረኝ ስጭኝ ብላ ሳይን ይዘህ ነው የመጣችው እኔ ጋር ማለት ነው። በጣም በቃ እንዴት አንጀት እንደምትበላ ልጅቱ ማለት ነው። እና ስትወጣ እንኳን ብቻዋን አትወጣም። አንድ የእሱ ዘመድ ጠባቂ ያለች ትንሽ እንደው አንድ ደግሞ በእናትየው በኩል የመጣችው የተባለችው ጠባቂዋ አለች። እሷ ትሻላለች፣ ያው ችለውን ነገር ሁላ ታደርጋለች። እና ትንሽ ከባድ ነው። ቤቴ ራሱ ሁለት ጊዜ የሱ በሱ ሰርግ በ7 ሲሆን የኔ ልጅ ልደትም 7 ነበረ። በእነሱ ሰርግ ምክንያት አሻግሬ በሳምንቱ በ13 አደረግኩት። የልጄ ልደት ዕለት እሱም ቤቴ መጥቶ ቤቴ በልቶ ጠጥቶ ሄዷል። በመስከረም 12 ደግሞ እሱ አልመጣም። ማታ 3 ሰዓት አካባቢ ነው የመጡት። ከዚች በእናቷ በኩል ያለችው ጠባቂ ዋጋ በኩል ማለት ነው። ስመጡ እስካሁን የቆየ ነው አማኑኤል ስንጠብቅ ነበረ፣ ስላልመጣ ነው እኛ የመጣ ነው አለች። እሷ እኔ ጋራ ሰላም ነሽ ብዬ ፊት ለፊት ካገኘኋት በስተቀር በቃ ከዛ ውጭ ተነጋግረን አናውቅም። አንደኛ አማርኛን በደንብ አትችልም ልጅቷ ማለት ነው። እና እኔም ደግሞ የመቅረቡ እንትን አልነበረም። እንደዚህ እንትን ቢሆን ኖሮ የሆነ ሰው በምትለው እንትን ትል ነበረ። ግን በቃ ምግብ አማረኝ ብላ መታ ቁጭ ብላ በልታ ጠላ ነበረ ጠጥታ፣ ከዛ በኋላ ለበኋላ አድርግልኝ ብላ እንደው እኔ አሞኝ ነበረ በዛ ሰዓት ላይ እና ጓደኛዬ ቤት አድረን ቅድም ደውላልኝ እንደው በእናትሽ እሱ ነው በቃ እንትን ያደረገ ስት እየተባባልን ነበረ፣ ጓደኛዬ አብራኝ ስለነበረች ማለት ነው። እና እሱም እርጉዝ እንደነበረችም አውቃለሁ ማለት ነው። ማለት አማረኝ ብላ ነው የመጣችው። እርጉዝ ነኝ ብላ ባትነግረኝም ያው እኔም ወላድ ነኝ ታውቀዋለህ አይደለም እንትኑ ስሜትን ከዛ አንጻር ነው እንደሷ ነው። ለዚህ ነው እና ይቅርታ።
ችግር የለውም፣ ችግር የለውም። እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ በእውነት።
አዎ ይሄ ነው። አሁን ዲያቆን ይቀጥሉ። በጣም ያሳዝናል። እኔ እንዳውም እንትኑ ላይ ትንሽ pause እያደረኩ ነበር፣ እውነት ነው ይሆን ምናምን እያልኩ ማስወረዷ ላይ ምናምን ማርገዟ ላይ እንደዛ፣ ግን እሷም እያረጋገጠች ነው። ዲያቆን ይቀጥሉ ወይ ናቱ?
እሺ። እንዴት አመሻችሁ? ደህና።